የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
እናገለግል ነበረ። እንዲያውም ወናጎ ማርያም አካባቢ ደግሞ አለፍ ብሎ አንድ ስላሴ ቤተክርስቲያን አለ። በጣም ትልቅ ችግር የምንፍቅና የተነሳበት ወንድማችን መምህር ያሬድ አደመ ደግሞ ዲላ ላይ ይህንን ችግር አይቶ የፈታበት እና ጽኑ የኦርቶዶክስ ተዋሕዶ መምህር እንደነበረ ስለማውቅ በእውነት በጣም በኋላ ላይ ተፈጠረ የተባለውን ችግር ስሰማ ባዝንም አሁን ላይ ግን በእንዲህ አይነት መንገድ ሳይ በጣም ደስ ብሎኛል። ከዛ ውጭ በእግረኛው ሚዲያ ላይም ተከታትያለሁ፣ ደስ ብሎኛል። ከረጅም ጊዜ በኋላ ስለተገናኘን ደስ ብሎኛል ለማለት ነው። እንዲያው እንድትበረታልን ነው። በወንድማችን በፍቅረ ኢየሱስ ብንያም ቤትም ተገኝተህ ጥያቄዎችን የጠየቁትን እንዳንድ አካል ሆነህ እንድትመልስ እፈልጋለሁኝ። ሌሎችም የጠፉት እንዲመለሱም ስለምፈልግ ነው በእውነት እና ደስ ብሎኛል ወንድማችን ፍቅረ ኢየሱስ እንዲሁም መምህር ያሬድ።
እግዚአብሔር ይስጥልን አባታችን። ወናጎ ማርያም እንግዲህ ከነበሩ ብዙ አብረን ኖረናል ማለት ነው። እንግዲህ በጸሎት ያስቡኝ፣ ዋናው በጸሎት እርዱኝ፣ በጸሎት አግዙኝ።
አሜን አሜን አሜን። ሁላችንም እግዚአብሔር ያስበን። በጣም ደስ ብሎኛል። ፍቅረ ኢየሱስ ከልብ አመሰግናለሁ።
አባታችንም ከልብ ነው የማመሰግነው። እንግዲህ ወንድማችን ዲያቆን ያሬድ እንግዲህ አሁን ምንድን ነው አስቀዳሽ ቀዳሽ የነበረ ሰው አስቀዳሽነቱ መቼም ቀዳሽ አሁን አንዳንድ ፕሮቴስታንቶች ከቀዳሽነት ከአስቀዳሽነት ቀዳሽነት ተብሎ የሚሉት ነገር አለ እና በጣም ያሳፍረኛል። ስለዚህ እኔ ምንድን ነው የምለው ነገሮችን ጭርስርስ አድርጎ boldly ወጥቶ ከዚህ በላይ ባሉት እውቀት እንዲዘረጉ ምኞቴ ነው። አልገባውም፣ አልተነካካውም። ከነሱ ጋር ምንም እንትን ያደረግኩት ነገር የለም። በመታየቴ ነው። ከውግዘቱ በፊት ነው already እኔ ከነሱ የተለየሁት። አሁን ግን በራሴ ነው ያለሁት። ከቅድስት ቤተክርስቲያን ግን ርቄ አላቅም። አስቀድሳለሁ። ማድረግ ያለብኝን ነገር እያደረግኩ ነው ብለውናል። እግዚአብሔር ይስጥልኝ። አንደኛ ከነሱ አይደለውም ማለት ራሱ በአደባባይ የሚያመጣውን feedback አውቀዋለሁ፣ የሚያመጣውን ተጽዕኖ አውቀዋለሁ። ከነሱ አይደለውም ማለት ራሱ በራሱ ትልቅ ትልቅ ነገር ያመጣል። እርግጠኛውን የምናገረው ማለት ነው። ሁለተኛው ነገር ደግሞ የያዙት መንገድ ልክ አይደለም። አሁን ግለሰቦቹን እኮ አይደለም። እኔ አሁን ለምሳሌ ፕሮቴስታንቲዝም እዛ ያሉትን ህዝቦች አይደለም፣ ትምህርቱን ነው የምናገረው፣ ምግቡን ነው። ምግቡ ብላሽ ነው። የፍራሽ አዳሾችን ምግብ ብላሽ ነው፣ የሚታደስ ፍራሽ የለው። እና በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በየቀኑ አሁን ምናልባት እኔ ማንንም እንትን የምል ሰው አይደለሁም። ማለት አሁን ለምሳሌ ሞጣን አሁን ቪዲዮ በኋላ አሳያቸዋለሁ የሚናገረው እኔ ሞጣ እንደ ትዝታው ሞጣን እንደ ትዝታው አላየውም። በጋሻውንና እንትናን ደግሞ የማይባቸው ነገሮች አሉ፣ እያንዳንዳቸውን ማለት ነው። ስለዚህ መልስ መስጠቱ ትልቅ ነገር ነው። ለእብደቱ ያው የእብደት መልስ አይሰጥም። ዞሮ ዞሮ እግዚአብሔር ይማር ነው የሚባለው። ኑፋቄን ግን በተመለከተ አሁን ቅድም ጥምቀት ብለዋል። አዎ እንግዲህ በጋሻው ነው ጥምቀት የሚለውን ትምህርት ያስተማረው፣ ልናሳየው እንችላለን። እርሶም ተዘጋጅተዋል። አሁን ከልብ ነው የምፈልገው እርሶን በዚህ ጉዳይ ማለት ነው። ለምሳሌ በጋሻው ያስተማረው ጥምቀት የሚለው በጣም ኑፋቄ ነው። ለምሳሌ ሰዎች ሲድኑ immediately በመንፈስ ቅዱስ ይሞላሉ። እሱ ነው ጥምቀት እንጂ የመንፈስ ቅዱስ ጥምቀት እንጂ የውሃ ጥምቀት ምንም ነገር አይሰራም። ሻወር ነው እስከማለት ድረስ ድፍረት ቃል ተናግሯል። አዩ ይሄ ነው። ይሄ እንግዲህ የኦርቶዶክስን doctrine ያውቃል ብዬ ላስብ አልችልም። የኦርቶዶክስን doctrine መጽሐፍ ቅዱስን ያውቃል ብዬ አላስብም። ተነስ ኃጢአትህን ከኃጢአትህ ተጠመቅ ከኃጢአትህም ንጻ፣ ግልጽ ቃል አለ እና ያንን ልክ ውሸታሙ ይጋለጥ የሚል መርሃ ግብር አለን። ትምህርቱ ነው ውሸታም የምንለው ማለት ነው። ምግቡን ነው እኛ የምንኮንነው፣ ምግቡን ነው ትክክል አይደለም የምንለው እንጂ እንራራላቸዋለን እኮ። እኔ ከልቤ ነው የምነግራችሁ። እኔ እኮ አዝንላቸዋለሁ። ሰሞኑን የተፈጠረ አንድ ነገር ልንገራችሁ። አንድ ኦርቶዶክስን ይሳደብ የነበረ ሰው አለ እና ይሄ ሰው በጣም ይሳደብ ነበር። ከዛ ብዙ ሰራው። እኔ ስታሰርም ዋጋ ያስከፈለኝ ሰው ነው። ዋጋ ያስከፈለኝ ሰው ነው። ይኸው እግዚአብሔር ፊት ሆኜ ነው የምነግራችሁ። ከዛ በኋላ ብዙ ተነጋገርን። እሱም ታሰረ፣ ይቅርታ ጠየቀ። ሲፈታ ኦርቶዶክስን official ይቅርታ ጠየቀ። ለዛውም ወደ እሷ ለመመለስ ወስኛለሁ አለ። በውስጥ ተነጋገርን በደንብ ብዙ ነገር ተባባልን። ይኸው እግዚአብሔር ፊት ሆኜ ነው የምነግራችሁ። ከዛ በኋላ wanted ሆንኩኝ አለ። በቃ አስቸጋሪ ነገር ውስጥ ነኝ ያለው፣ ከዚህ ምድር ላይ አውጣኝ አለ። ኤልሲ ታውቃለች። ኤልሲ ያው ካዝናዬ ስለሆነች ማለት ነው። $510 ኖሮኝ 500 ዶላሩን ከፈልኩኝ። ይሄ ሰው እንዲወጣ ማለት ነው። $510 ልክ ነኝ? እንደዛ ነበር ነበረኝ። $510 2 ሚሊየን የኬንያ ሽልንግ ወይም $510 ምናምን ኖሮኝ 1 ሚሊየን 900 ምናምን እና 1,850,000ውን ከፍዬ እንዲረዱት አደረኩ። ጠላቴ ነው ምናምን። እኔ ባይገርማችሁ ለትዝታው አለቅስለታለሁ። እግዚአብሔር ፊት ሆኜ ነው የምነግራችሁ። ወዶ አይደለም እንደሚያክለፈልፈው፣ ለቀለሜ አለቅስለታለሁ። እውነቴን ነው የምነግራችሁ። የንስሐ ስማቸው የክርስትና ስማቸው ራሱ ቢታወቅ ደስ ይለኛል። በነገራችን ላይ በዚህ አጋጣሚ የበጋሻው ምክር ሰው ወዶ አይደለም አንድ አይነት ክደት ውስጥ የሚገባው፣ ግን ለትውልድ ደግሞ ስህተታቸውን እናጋልጣለን። ምግቡን ነው የምንመታው፣ ምግቡን ነው እና እርሶም ወዳጅነቱን አይደለም ምግቡ ላይ ነው የምናተኩረው። እና እኔ ከልቤ ነው የማለቅስላቸው፣ አልደብቃችሁ። እኔ ደግሞ እዛ 24 ዓመት ተጨማልቄ ስለነበረ ወዴት እንደሚሄዱ እናንተ ሰው ወዴት እንደሚሄድ እኮ ከየት እንደወጣ ወዴት እንደሚሄዱ ፕሮቴስታንቲዝም materialist ነው። ስለዚህ ግልጽ ነገር ነው። ትውልዱ እንዲተርፍ መጮህ አለብን። እና ያ ሰው ከዛ በኋላ ምን እንደሆነ አላውቅም። እኔ ግን እንደ አንድ ሰው መክፈል ያለብኝን ከፍያለሁ። ስለዚህ ሳያሳዝኑኝ ቀርቶ አይደለም። ውሸታቸውን መግለጥ ግን ግልጽ ነው። የሚያጠፉት ብዙ ሰው ስላለ ማለት ነው። ሙለታን በውስጥ መክሬ ያውቃለሁ። ለረዥም ቀን ለረዥም ሰዓት አናግሬ ያውቃለሁ። አሁን ሰሞኑን ራሱ አቶ አክሊሉ የሚባሉ ሰውዬ ለረዥም ሰዓት ምናልባት አንዳንድ ጊዜ ወገቤ እስከሚንቀጠቀጥ ከዚህ ወርጄ ከቀኑ 3 ሰዓት ይሆናል ነግቱ። ዶክተር ያውቃል። በነገራችን ያሳዝኑኛል። 3 ሰዓት ይሆናል ከአንዳንዶቹ ጋር ሳወራ ከአንዳንዶቹ ጋር ስነጋገር 3 ሰዓት በቃ። ግን ዝም ማለት የለብንም። ትምህርታቸውን እንቀጠቅጣለን። ማለት አንዳንዱ ኃጢአቱ ነው የሚያሳድደው፣ ኃጢአቱ ያሳድደዋል። እና እኛም ማንራራላቸው እንዳይመስላችሁ። አንዳንድ ጊዜ ቤተክርስቲያን እግዚኦ መሐረነ ክርስቶስ፣ ክርስቶስ ሆይ ማረን ማረን ስንል በፊቴ ምናልባት ከ50 እስከ 100 የሆኑ ሰዎች ከበፊቴ ይደቀናሉ። ማረን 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 እላለሁ እና እውነታው ይሄ ነው። ግን ትምህርቱን ማስተካከል አለብን። ብዙ ሕዝብን ወደ ሲኦል ይዘው እየሄዱ ስለሆነ ማለት ነው። በግልጽ ነው የምናገረው። ብዙዎችም ወደ ጥፋት ይዘው እየሄዱ ስላለ እና ይሄ ነው እንግዲህ ዲያቆን ያሬድ እንግዲህ ይሄን ነው እየተናገርኩ ያለሁት። ነገም ቢመጡልን ደስ ይለናል። መምህር አሸናፊም የዛሬ 15 ቀን እዚህ ነበሩ። በነገራችን ላይ 15 ቀን አይደለ? የዛሬ 15 ቀን ይመስለኛል እኔ ጋር ነበሩ። የተወሰነ ትምህርት አስተምረዋል እንደዚህ እና ብዙዎች ይመለሳሉ ብዬ ተስፋ አደርጋለሁ። አይጥፉብን ነው የምለው።
ምናልባት ሌሎች ሀሳብ ካላችሁ ለዲያቆን ያሬድ ወይም መምህር ያሬድ ሀሳብ እንዲቸሩ ይሁን። ድምፆት አሁንም ሄደ፣ ድምፆት ሄደ።
ጥያቄ ያለና ያሉ ስላሉ ይጠይቁኝ፣ ችግር የለም። የሚፈልጉትን ነገር ልሎት ነው።
እሺ፣ ጥያቄ አለን የምትሉ፣ እሺ፣ ጥያቄ አለን። አንዲት ልጅ አይቻለው ጥያቄ አለን ያለች። እሺ፣ ጥያቄ ቤዛ። እሺ። ምናልባት የማይመች ቦታ ይመስሉኛል እንጂ በቪዲዮም ወጥተው ሊናገሯቸው ይችላሉ። ፎቷቸው
ችግር የለም። ያው የሌሊት ከእንቅልፍ ስለሆነ እንትን እንዳይሆን ብዬ ነው።
ቢያዩት ጥሩ ነው ብዬ ነው። ቢያዩት አንዳንዶች ድምፆች
ይኸው አሁን አይታይም።
Save አርጉት፣ save አርጉት።
Save ብዬዋለሁ።
አሁን መጥቶ እሺ። ምናልባት ጨልሟል። እሺ።
እንግዲህ የቤት መብራት ነው።
እሺ፣ ኤፍሬም ከየት ነው? ኤፍሬም።
ይሰማኛል። ሰላም ነው መምህር ያሬድ?
እግዚአብሔር ይመስገን።
እንደምን አለ? በጣም መወድ የማከብረው ወንድሜ ነህ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ።
Even ፍቅረ ኢየሱስ በጣም ማከብረ መወድ ወንድሜ ነህ። በቤተ ክርስቲያን አገልግሎት በጣም የምደሰትብህ መምህር ያሬድ አሁን አይደለም፣ በፊት በፊት አብራችሁ ከነ ትዝታው ጋር ከነ በጋሻው ጋር በነበራችሁ ጊዜ ጥሩ አገልግሎት ነበር። ወንጌል ብዙዎችን የቀየረበት፣ ብዙዎች ወንድሞች፣ ብዙዎች ወጣቶች ከብዙ ሱስ የተመለሱበት፣ እኔም አንዱ ስለሆንኩኝ ማለት ነው በዛ ጊዜ። አሁን ላይ ደግሞ ብዙዎች በተሃድሶ እምነት ውስጥ ቁጭ ብለው፣ ያው አንተ ደግሞ እግዚአብሔር ይመስገን በዚች እምነት እስካሁን ጸንተ ማየቴ በጣም በጣም ደስ ብሎኛል። ከነሱ ጋር አብረ ባለመሄድ በቃ ሰውም ብለ እነሱም ብለ even የራሱ በውጭ ያለው ጩኸትና ስድብ ሁሉ ነገር ችረ እኔ መቋቋምና እንደዚህ መሆነ በእውነት amazing። በቃ እግዚአብሔር ኃይል ከአንተ ጋር፣ እግዚአብሔር ከአንተ ጋር ስለሆነ ብዙ challenge ኦችን አልፈ ነው እንደዚህ ሆንክ እና እግዚአብሔር አሁንም ጸጋውን ያብዛል፣ በርታ።
አሜን አሜን።
ይሄን ለማለት ነው፣ ሌላ ምንም አይደለም።
አሜን አሜን።
ኢየሱስ ራሱ
በጸሎት አስበን።
የቅዱሳን ጸሎት እግዚአብሔር ያስበን፣ እግዚአብሔር ያስበን። ወንድሜ አንተም በጸሎት አስበኝ።
አሜን። እግዚአብሔር ያስበን ሁላችን።
አትለየን። ሁልጊዜ እንደዚህ እየገባ እኔ ብዙ ጊዜ ከስር ሆኜ ነው የማዳምጠው። አትለየን፣ አትለየን። በአገልግሎትም invite አደርጋለሁ። እኔ ማልታ አውሮፓ ነው የምኖረው። እስኪ እናወራለን፣ በውስጥ እጽፍልሃለሁ።
ጻፍልኝ። እሺ፣ እሺ ወዳጅ፣ እሺ።
አመሰግናለሁ። እሺ። ቃለ ሕይወት ያሰማልን ፍቅረ ኢየሱስ።
Thank you፣ እናመሰግናለን ወንድሜ፣ እናመሰግናለን ወንድሜ ኤፍሬም፣ ከልብ እናመሰግናለን። እሺ፣ ሌላ ጥያቄ ያለው ሰው፣ ጥያቄ አለኝ የሚል ሰው፣ mute ነህ።
ይሄ ጥያቄ ስላልሆነ መመለስ አልችልም። ፍቅረ ኢየሱስ እንግዲህ።
አዎ፣ ለዛ ነው እኔም ይሄ ፍቅር ነው የተገለጠው፣ ጥያቄን ያልነው ምናልባት እሺ፣ guest ላይ ኑልን። እሺ ቤዛ እኮ እየሳብኩሽ እኮ መግባት አልቻልሽም። ጥያቄ ያለው ሰው ነው። ጥያቄ ያለው
ወይ መጽሐፍ ማድረግ ትችላለች። ፍቅረ ኢየሱስ comment ላይ ወይ ጥያቄዋን ትጻፍ መግባት ካልቻለች።
እሺ።
እንደው ሌሊት ስለሆነ እንግዲህ ለረዥም ሰዓት ነው የተቀመጥነው። አጫጭር አጫጭር አድርጋችሁ ጥያቄ ካላችሁ እሺ። መሰለች።
አቤት። ወንድማችን ቢንያም፣ በላይም በታችም ያላችሁ እንደ ሰዓት አቆጣጠራችሁ እንደምናመሻችሁ እንደምንዋላችሁ። ቢንያም ወንድማችን እንደምንዋልክ፣ ዶክተር ፈቃደ ስላሴ እንደምንዋልክ እንደምንዋላችሁ። እና እኔ ጥያቄ ሳይሆን በቃ አንድ ደቂቃ ብቻ ለማመስገን ነው። ወንድማችን ገና ሲመጣ በድምፅ ነው ያወቅኩት እና እኔ ነኝ እንደውም አንደኛ comment ያደረግኩትኝ፣ ገና ድምፅህን ስሰማው ነው ያወቅከው ያልኩትኝ። እንኳን ደህና መጣህ ቢኒያም ወንድማችን ቤት ሁሌም እንድትመጣልን እኔም አውቃለሁኝ ከነበጋሻው ጋራ ከነ ዘርፌ ጋራ። እና እንደውም የአሁን ድሮ ዲያቆን በነበራችሁ ሰዓት እንትና ማን ነው ሰለሞንን ታውቀዋለህ? የኪዳነ ምሕረት ዲያቆን የነበረውን አሁን ቀሲስ ሆኗል። ግሪክ ነው ያለው።
አዎ፣ ልክ ነሽ። አውቀዋለሁ።
አዎ፣ ከእህቶቼ ጋራ ነው ግሪክ ያለው እና ከሱ ጋራ በጣም በጣም ቁርኝት ነበራችሁ ኪዳነ ምሕረት በምትመጡበት ሰዓት። የዛኔ እኛ ልጆች ነበርን እንዘምር ነበረ፣ እናንተ ዲያቆን ነበራችሁ የዛን ጊዜ። እና እንኳን በሰላም ተገናኘን፣ እንኳን ደህና መጣ።
እንኳን ደህና ጠበቅሽ። እሺ።
እንኳን ደህና መጣ፣ እንኳን በሰላም መጣ። ሁሌም እንጠብቅሃለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ሁላችሁንም።
አሜን። እግዚአብሔር ይርዳን። በጸሎት አስቢን።
አሜን አሜን። እኛንም በጸሎት አስበን።
ፍቅረ ኢየሱስ።
እናመሰግናለን፣ እናመሰግናለን።
እግዚአብሔር ይስጥልኝ ወንድማችን። እሺ።
እሺ፣ ዘማሪ መንግስቱ። እሺ፣ ቅድም መጥተው ነበር ዘማሪ መንግስቱ። እሺ።
እሺ፣ ይሰማል?
አዎ።
መልካም። እሺ፣ እኔም በመጀመሪያ ደረጃ ቀደም ቢንያም ያለው ወይም ፍቅረ ኢየሱስ ያለው ነገር አለ። እንጸልይላቸው። በጣም እኔ በጣም የምስማማበት ነገር ነው። ለወጡ ሰዎች ምክንያት አላቸው ወይ ደግሞ ወደው አይደለም። ግን ብዙ ጊዜ የማየው ነገር አለ። በጣም ስድብ የሚሳደቡ ሰዎች ያለው እኔ ከላይ ከላይ አይባልም፣ ወይም እዚህ ክልል፣ እዚህ continent፣ እዚህ አህጉር ማለት አይቻልም። ብዙዎች ትዝታውም ሲወጣ ዘርፌም ስትወጣ ይሳደባሉ። በቃ የሄዱበት የራሳቸው ችግር አለባቸው። ያ ደግሞ ሲፈታ ይመለሳሉ እና ብንጸልይላቸው ቢኒ እንዳለው ባንሳደብ፣ ስድብ ማንም መቼም ከክርስቶስም ከወንጌልም አልተማርም እና ባንሳደብ የሚል ሀሳብ አለኝ። እንደተባለው ብንጸልይላቸው አንደኛው ወንድም ወይ አንደኛው ወገን ሲደክም ብንጸልይ፣ ሲሳሳቱ ብንጸልይ ነው እንጂ ብንሰድባቸው ገደል ነው የባሰ የምንከታቸው ነው። ሁለተኛው ጥያቄ ምንድን ነው? ያው ከነበጋሻው ጋር እኔም አውቃቸዋለሁ ከ10 ዓመት ከ12 ዓመት በላይ እና በጣም ብዙ እንደነበሩ አውቃለሁ። ግን እንዴት ሊመለስ ቻለ? እንደው ከዛ group እንዴት ተለይቶ መጣ? ምን ሊመልስ ቻለ? እንደው ምናልባት የሚያስተምረን ነገር ከሆነ፣ ሌሎችንም የሚመልስና የሚያስተምር ከሆነ ለመመለስ ምክንያት ምን ነበረ? ያው ኦርቶዶክስ ቤት ነበርክ። በኋላም በአንዳንድ ምክንያት ይኖራል፣ ያለ ምክንያት አልወጣም። ግን ስትመለስ እንዴት ልትመለስ ቻልክ? ምን ምክንያት ሆኖ ነው የሚለውን ነገር ብትነግረን ደስ ይለኛል። በመምጣት እኔም በጣም ከተደሰቱ መካከል ሰው አንደኛው ነኝ። ከኦርቶዶክስ በረት ውስጥ የነበሩ ሰዎች ሲወጡ ወይ ቤተክርስቲያናችን ውስጥ የነበሩ ሰዎች ሲወጡ ያሳዝናል። ሲመጡ ደግሞ በጣም መላእክት እንደሚደሰቱት አንድ ሰው አንድ ኃጥእ ሰው ወደ ንስሐ ሲመጣ እንደሚደሰት ሁሉ እኔም በጣም ተደስቻለሁ በመምጣት፣ እግዚአብሔር የተመሰገነ ይሁን። ግን ምክንያት የሚያስተምር ከሆነ ብትነግረን ደስ ይለኛል። ከዛ group እንዴት ተለይተህ ልትመጣ ቻልክ? አመሰግናለሁ።
ምናልባት ዘማሪ መንግስቱ አርፍደህ ይመስለኛል የገባኸው። ወንድም ያሬድ ሲናገር ነበረ። አሁንም እንግዲህ ለሌሎችም ስላሉ መድገም ይችላል። እኔ ቀድሜ ነው ከዛ group የተለየ። እስኪ እንደገና ድገምልን፣ ምንም ችግር የለውም። ዛሬ እንኳን ሁለቴ አስሬም ብታወራ ግዴታው ነው። ዝምታህ መናገር ችሏል ስላተሰኘ ያው ብትደግመውም ችግር የለውም፣ ይደገም።
አይ ምንድን ነው እንግዲህ ወንድማችን ወይ አርፍዶ ይሆን ያለ የገባው፣ ያ አገልግሎት በኦርቶዶክስ ቤተክርስቲያን ውስጥ የታወቀ የነበረ አገልግሎት ነው። Even በእነዚህ ሰዎች ላይ መለወጥ የመጣው በጊዜ ሂደት ወደ መጨረሻ አካባቢ እንጂ በፍጹም ማመን ቤተክርስቲያንን እያገለገልን እንደነበረ እኔ መመስከር እችላለሁ። የተሰሩት መዝሙሮች ዛሬ ድረስ በቤተክርስቲያን የሚዘመሩ የእመቤታችን፣ የመላእክት፣ የቅዱስ ሚካኤል፣ የጌታ ብዙ መዝሙሮች ሲሰሩ እምነቱም ስለነበረ ነው።
ከዛ በኋላ ግን ይሄ ከመድረክ መገለሉ፣ መባረሩ፣ መሰደቡ ሲመጣና አገልግሎቱ already ቆመ። በመላው ኢትዮጵያ ላይ ነው የእኛ አገልግሎት የቆመው። ሲቆም ወይ ቤተ ክህነት ይቁም ብሎ ምናምን አይደለም። ትንሽ ጉልበትም ኃይልም ነበረው። So ከቆመ በኋላ የተወሰኑ ልጆች በራሳቸው መንገድ መሄድ ጀምረው ምልክቶችን ስናይ የእኛ ያልሆኑ ምልክቶች፣ ምክንያቱም ኦርቶዶክሳዊ የሆኑ character ኦች አሉ፣ ጸባያት አሉ። እነዚህን ጸባያት ስናጣ ምንም አይነት መንፈሳዊ አገልግሎት ማቆም ሲደመር አገልግሎቱ ሲጀመርም ቆሟል። አብረን የምናገለግልበት አጋጣሚ የለም። ግን አብሮ መብላቱም አብሮ መጠጣቱም መገናኘቱም already completely ቆሟል። ስለቆመም ነው አሁን የኔ ስም ተጠቅሶ በቅዱስ ሲኖዶስ የተወገዝኩበት አንድ ነገር የለም። ለሌሎቹ በዚህ ቁጥር በወጣ ደብዳቤ ልትል ትችላለህ። በእኔ ስም የወጣ የለም ከቤተ ክርስቲያን ከቅዱስ ሲኖዶስም። እኔ ለአባቶችም በጣም ቅርብ ነኝ። ብዙ አባቶች አሉኝ ያሳደጉኝም በብዙ ማቃቸውና በቃ አገልግሎቱ already ቆሟል። ከዛ በኋላ ደግሞ መስመር መሳት ሲመጣ ቆሟል። ለዚህ ነው እኔ ፍቅረ ኢየሱስ ተመለስኩ የሚል ደብዳቤ ጻፍ ሲሉኝ የማልስማማው። አየህ፣ በሌላ ኃጢአትህ ጽፈህ ንስሐ ትገባለህ፣ ችግር የለም። ሃይማኖት ግን አየህ፣ ሃይማኖት ግን ሳትሄድ ሰው ለማስደሰትና ለእርቅ ብለህ የምትጽፈው ነገር በጣም ከባድ ነው። ለእድሜ ልክ በቃ የታሪክ አንድ አካል ነው። እግረኛው ሲሉ ሰምቻለሁ አባታችንና እኔ ህሊናዬ የኢትዮጵያ ቤተክርስቲያን አስተምሮ ህሊናዬ ተጠራጥሮ አያውቅም። ህሊናዬ አስቤው አላውቅም። ስለዚህ እኔ ከዛ እንዴት ወጣህ የምባል ሰው አይደለሁኝም። ቅድም ፍቅረ ኢየሱስ እንዳለው አለመግለጼ ልክ ላይሆን ይችላል አቋሜን፣ ግን ለዛም የራሱ ምክንያቶች ነበሩኝ። አሁን ማትናገራቸው ዝም ብዬ ቁጭ ያልኩበት። ከዛ ውጭ ግን ይሄ ሄዶ አይቶ የመጣው ሰው አይደለሁም። እኔ የኢትዮጵያ ቤተክርስቲያን አስተምህሮ ህሊናዬ ተጠራጥሮት አያውቅም ለሰከንድ። ለምን ከበጎ አባቶች ነው የኢትዮጵያን ኦርቶዶክስ ተዋሕዶ ትምህርት የሰማሁት ያነበብኩት። እኔ ትምህርት ላይ ያለው ሰው በትምህርት ላይ ነው የምኖረው። ዓለማዊ ነገር ነው የማስተምረው። የማንበብ ችግር የለብኝም፣ የመረዳት ችግር የለብኝም። ስለዚህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ በቃ አምኜ ወድጄ ደስ ብሎኝ በቃ ይሄ ነው ልክ ነው ብዬ ተቀብዬ ያመንኩት ነው። ሌላ እኔ የምጨምርላችሁ እንደው ፍቅረ ኢየሱስ ማስተዋል እንዲሰሙ የምፈልገው አንድ ሰው በቃ አምኖ አድጎ ይሄ ነው እውነት ብሎ አሁን ስለ እመቤታችን የተዘመሩ መዝሙሮች እያወጣው ባሳያችሁ ይሄን የጻፈ ሰው ነው እንደ ዛሬ እመቤታችንን የሚሰድበው ነው የምትሉት። ስለ ቅዱስ ሚካኤል በእኛ ጓደኞች የተጻፉ መዝሙሮች ባሳያችሁ ሚካኤልን እንዲህ ያለው ሰው ነው እንዴ? እንዴ አሁን እኮ ለእኔ ጥያቄ የሆነብኝ ሳይገባው ነበር እንዴ የገጠመው፣ ሳይገባው ነበር እንዴ የሰበከው ብዬ በጣም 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 እንትን ይለኛል። በጣም ለራሴ ይደንቀኛል። ይሄ አስተምሮ እንዲህ ያልነበረው የተወያየ ነው፣ እንዲህ ያልነበረው ያስተማር ነው። እና ዘማሪ ወንድማችን የሄድኩበት ስለሌለ ምክንያት ይሄ ነው አልልህም። ያኖረኝን ግን እነግርሃለሁ። ኦርቶዶክስ አድርጎ ያኖረኝን በመከራ ውስጥ ያጸናኝን። እኔ በዛ አገልግሎት ውስጥ ሌሎቹ ምንም አልሆንም። እኔ ታስሬ ያለው ንብረት lose አድርጌ ያለሁኝ አሁን እዚህ መቁጠር አያስፈልግም። በጣም individual ይሆንብኛል። በዛ ውስጥ የጸናሁት አየህ፣ እኔ ይኸውላችሁ ለሌሎቻችሁም ትምህርት እንዲሆን ልንገራችሁ። ሁሌ ለወዳጆቼ የምለው እነሱም ሲሄዱ እኔን እልህ ሊያስይዙኝ አንተ እንዲህ አተ እንዲህ ተደርገ ታስረ ሲሉኝ ያሳሰረኝ ሰው እንጂ ቤተክርስቲያን አይደለችም። እኔ በሰደቡኝ ባሙኝ ባሳሰሩኝ ሰዎችና በቤተክርስቲያን መካከል ያለውን ልዩነት clearly ማቅ ሰው ነኝ። አንድም ቀን ቤተክርስቲያን እንዲያረገችኝ ብዬ አላቅም። ቤተክርስቲያን አላረገችኝም። የጠላኝ ሰው ካለ እከሌ የሚባል ሰው ነው የጠላኝ፣ አንድ የቤተክርስቲያን ሰው። የሰደበኝ ሰው ካለ አንድ ግለሰብ ነው፣ እሱ ቤተክርስቲያንን አይወክልም። ለእኔ እንደውም የጠቀመኝ በሰዳቢዎቼና በቤተክርስቲያን መካከል ያለውን ልዩነት clearly ያውቀዋለሁ። ቤተክርስቲያንን በሰዳቢዎቼ ልክ አልመዝናትም። እወቁ ይሄን። አንዳንዴ የሆነ ነገር ስትበደሉ ወይ መድረክ ስትከለክ ስትደረጉ ድሮም ቤተክርስቲያን አትበሉ። ቤተክርስቲያን በሰው ልክ አትመዘንም። ያለዛ ሲጀመርም ያመንከው ዝም ብለህ ያለ ምክንያት ነው። ያመንክበትን ምክንያቱ እንኳን አታውቀውም ማለት ነው። እኔ ለምን ኦርቶዶክስ እንደሆነ አውቀዋለሁ። እሳት ቢመጣ በቃ ተረማምጄ አልፋለሁ ያልኩትን እምነቴን እኔ ሃይማኖት በሚለው ፍቅረ ኢየሱስ ሌላ ቀን ሰዓት ከሰጠኝ ሃይማኖት ምንድን ነው፣ ሃይማኖት ያድናል አያድንም የሚል ክርክር ሲከራከሩ ያሳዝነኛል። መጀመሪያ ሃይማኖትን ያልተረዱ ሰዎች። እና እኔ ስለዚህ ሃይማኖት ታስታውሱ ከሆነ ስብከታችን መካከል በነፍስ ተወራርደን ያልናትን እምነት ከመሬት ተነስቼ እከሌ ሰደበኝ፣ እከሌ መድረክ ከለከለኝ ብዬ ለመቀየር እኔ የዋህ ወይም ሞኝ አይደለሁም። ቤተክርስቲያኔን ከግለሰቦች በደንብ ለይቼ እማቅ ሰው ነኝ። ሚስጥረ ስላሴን ካመንኩ እኮ አመንኩኝ። ሚስጥረ ስጋዌን የክርስቶስን ሰው መሆን ካመንኩ አመንኩኝ። ነገረ ማርያምን በእመቤታችን ጉዳይ ላይ ያሉ ነገረ መለኮት ትምህርቶችን ካመንኩ እኮ አለቀ። ስለዚህ ጸሎቴም እኔ እስከ እርጅና ነው። አሁን እኮ ገና ነን። እስከ እርጅና አጎንብሰን ምን ይዘን ከዘራ ይዘን ሁሉ የምንቆምበት እምነት ነው ያለውና ወንድማችን ምንም experience የለኝም፣ እዛ ነበርኩና እንዲህ ነው የምልህ experience የለኝም፣ ግን እንዴት መቆም እንደሚቻል ግን ልናገር እችላለሁ።
እሺ፣ የመጨረሻ
እሺ።
እንግዲህ ያው ቅድም ብያለሁ፣ በድጋሚ እንግዲህ welcome፣ እንኳን ደህና መጣ። በጣም ደስተኛ ነኝ። ሁለተኛው ጥያቄ ምንድን ነው? እንግዲህ እንደ ኦርቶዶክስ ልጅነት ይልቁንስ እንደ መምህርነት የኦርቶዶክስ አስተማሪ
ዘማሪ መንግስቱ welcome እንኳን ደህና መጣህ የሚለውን አልሄድኩም።
እሺ፣ ይቅርታ፣ ትክክል፣ የኔ ግድፈት ነው። እሺ።
ከቅዳሴ ጎድዬ አላቅም፣ እኔ ቤተክርስቲያን ምንም ነገር አላደረገችኝም እያለ ስለሆነ ዲያቆን
እኔ እዛ ስላየው ነው እንደዚህ ያልኩት እንጂ ያው ቤተክርስቲያን ብዙ ጊዜ ስለቆመ
ድቁናውን አቁሜያለሁ፣ እየቀደስኩ አይደለም፣ ግን ከቤተክርስቲያን ከቅዳሴ ቀርቼ አላቅም እያለ ስለሆነ አሁን ምንድነው እንኳን ጸናህ። እኛም የወቀስነው ቅድም ግልጽ ለማድረግ ዝምታ ለብዙዎች መጥፋት ምክንያት ላስተማርካቸው ሰዎች ያንን ሳትነቅፍ ስትቀር፣ እኔ አለውኝ ሳትል ስትቀር ለብዙዎች ሄዷል አሰኝቷል። በነገራችን ላይ መናገር የተሻለ ነው ከዝምታ፣ በነገራችን ላይ ማለት ነው። በሁለቱም አንድ መሄድም አንድ ነገር ነው፣ መጽናትም አንድ ነገር ነው። መናገር ዝምታው ግን ከባድ ነው። ያንን እኮ ተነጋገረን፣ ልክ ነው። ዝም ማለቴ ልክ አይደለም። አሁን ግን ተዘጋጅቻለሁ ወጥቼ መልስ ለመስጠት። አሁን ለዛም ደስ የሚል ነገር ስለ ማርያም ስለ ማምላክ የዘመሩትን መዝሙር፣ ስለ ቅዱስ ሚካኤል የዘመሩትን መዝሙር ከእኔ ይልቅ እሱ ጋር ነው ያለው። ስለዚህ እነዚህ ሰዎች እውነት ገብቷቸው ነበር ወይ የሚል ደግሞ በእውቀት ደግሞ የፕሮቴስታንቲዝም movement ሊያየው ይችላል ማለት ነው፣ ሊያስተምር ይችላል። ወዴት ሄዱ የሚለውን ነገር ሰዎች እንዳይጓጉና እንዳይሄዱ እኔ ያገኘሁትን ጽናት ሌሎችም እንዲጸኑ የሚከጅሉ ካሉ እንዲማሩ አደርጋለሁ እያለ ስለሆነ እንኳን ደህና መጣህ የሚለው ነገር ወደ ቢኒ መድረክ ከሆነ እኔ ጋር ብዙ ቀን ይህን ስም አየዋለሁ እንጂ ወደፊት አላመጣሁትም፣ አልጻፍኩትም። እና ያው ምንድን ነው መዝሙረ ተዋህዶ ስለሚል እኔ አንዳንድ ጊዜ እንትን ይከፋኛል። በነገራችን ላይ ኦርቶዶክስ ተዋህዶ፣ እኛ ኦርቶዶክስ ተዋህዶ አሁን እንትና ራሱ ተዋህዶ ነኝ ትላለች አለ ጀማነሽ ደግሞ የምትባል ሴትዮ ተዋህዶ ነኝ ትላለች። እና ስለዚህ እንደዚህ አይነት ነገሮችን ሳይ እንደው እንትን አላልኩም፣ ግን ቅድም ያው ደስ ነው ያለኝ። ወዲያውኑ check አደረግኩኝ። Check ሳደርግ ስለጻፈልኝ እኔ እንዲህ እንዲህ ቦታ ቢሮ ይዛ ስለሆነ ልረዳቸው እችላለሁ ሲለኝ ወዲያው check ስናደርግ የሚታወቅ ሰው የቤተ ክርስቲያን አገልጋይ ገብቶም ሌላ ነገር አላልንም። ብዙ ትምህርት መልስ ከመለሰ በኋላ እርሶስ የሚል ግልጽ ነገር ነው ያነሳ ነው። Clear አድርገውልናል። አሁን እስኪ ወደ እንትኑ እንግባ ማለት ነው።
ጥያቄው ልሂድ።
አዎ፣ እንኳን ተመለሱ ይላል።
እሺ መልካም። እሺ ሁለተኛው ጥያቄ ምንድን ነው? ያው ቅድም መምህር ያሬድ እንዳለው ብዙዎቹ ዘምረዋል፣ ቀድሰዋል፣ አስቀድሰዋል። ስለዚህ አውቆም ቢሆን ሳያውቁ የጠፉ ሰዎች ይሄዱ አሉ። እነዛ ሰዎች እንደ ኦርቶዶክስ ልጅነትህ ይልቁንም እንደ አስተማሪነትህ ምን ምክር ትመክራቸዋለህ? እንዲመለሱ ምን አይነት አስተያየት ትሰጣቸዋለህ? ምን አይነት ምክር ትሰጣቸዋለህ? አውቆም ሆነ ሳያውቁ ወንጌል ገብቷቸውም ሳይገባቸው ሊሄዱት በቤተክርስቲያናችን ቅጥር ግቢ ወይ ደግሞ በበረት ውስጥ ለነበሩት ለጠፉት የተዋህዶ ልጆች ለጠፉት በጎች ምን ምክር ትመክራቸዋለህ? እንደ መምህርነትህ ምን ትመክራቸዋለህ?
ግሩም ጥያቄ ነው ወንድማችን። መጀመሪያ ይኸውልህ ሰዎች የቆሙበትን ነገር ማወቅ አለባቸው። የቆሙበትን ነገር ማወቅ በጣም አለባቸው። ሰዎች ሲሄዱ እናቅ ነበር ይሉሃል። አይደለም ተራው ምዕመን፣ አገልጋይ ነኝ የሚለው ራሱ በደንብ ያቅ ነበር ወይ? ይኸው በቤተ ክርስቲያን አሁንም እኔ በቲክቶክ ዙሪያ ብዙ ሰዓት በክርክር እየፈጀን ነው ያለ ነው እና አንዳንዴ ቁጭ ብዬ ሁሉንም የእኛም ቤተክርስቲያን ቲክቶክ ላይ የሚያገለግሉትን ሳይ ትንሽ ፕላን ቢደረግ የሆኑ group ኦች ለምሳሌ አምስቱ አዕማደ ሚስጥርን መጀመሪያ ማንም ሰው አምስቱ አዕማደ ሚስጥርን ማወቅ አለበት። እሱ ያቆመሃል። የመጀመሪያ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን pillar ናቸው። አዕማድ ማለት እኮ አምድ ማለት ምሰሶ ነው። ጎጆ ቤት ሲሰራ አይታችሁ ከሆነ መሀል ላይ ምሰሶ አለው። አምድ ማለት እሱ ነው። እነዚህ የሃይማኖት አምዶች ናቸው። አንድ በላይ ከዚያ በኋላ ደግሞ የቤተ ክርስቲያን ታሪክ በተለይ አቡነ ጎርጎሪዎስ ቀዳማዊ የዝዋዩ የቀደሙት ያረፉት በረከታቸው ይደርብኝ። የእሳቸው ሁለት መጽሐፍ የኢትዮጵያ ቤተ ክርስቲያን ታሪክና የቤተ ክርስቲያን ታሪክ በዓለም መድረክ፣ አይ እነዚህ ክርስትናን ክርስትና ከየት እንዴ? አንዳንዱ እኮ ክርስትና ሉተር የጀመረው የሚመስለው እኮ አለ። ተመልከት፣ ክርስትና እኮ ሉተር 16ኛው መቶ ክፍለ ዘመን ነው የፕሮቴስታንት እንቅስቃሴ የተጀመረው። ከዛ በፊት 1500 ክፍለ ዘመን ሙሉ ዓለም እንዴት ነበር የምትጓዘው? 1500 ክፍለ ዘመን በሙሉ ሰው አልዳነም ማለት ነው። ተመልከት፣ ከሉተር በኋላ ነው ድነት የተጀመረው። ስለዚህ የቤተ ክርስቲያን ታሪክ ማወቅ በጣም መሰረት ነው። ስለሄዱ ሰዎች ስናነሳ ሁለት አይነት የሄዱ ሰዎች አሉ። ይኸውልህ በደንብ እኔ እናንተ ከምናውቀው በላይ ቤተክርስቲያንን ጥርት አድርገው አውቀዋት በአንድ ሺህ ምክንያቶች ወይ ተበደልን ወይ ተገፋን ወይ የሆነ ነገር አጣን እንበቀል ብለው ሊበቀሉ የሚነሱ ሰዎች አሉ። እነዚህ የእውቀት ችግር የለባቸውም። ብዙ መሪጌቶች፣ ብዙ የጳውሎስ መንፈሳዊ ኮሌጅ፣ ብዙ የቅድስት ሥላሴ even መቀሌ ያለው ከሳቴ ብርሃን ምንም ልታስተምራቸው ማትችላቸው ሰዎች አሉ። ለእንዲህ አይነት ሰዎች ምመክረው ቅድም ያልኩትን ነው። በገፊዎችህና በቤተ ክርስቲያን መካከል ልዩነት አለ። ስለተገፋህ መድረክ ስላጣህ እውነት አይቀየርም። ይኸውላችሁ እውነት እውነት ነው። እውነት እኮ ይኸውልህ እውነት conditional አይደለም። ይሄ በሁኔታ የሚቀየር አይደለም። በቃ እውነት እውነት ነው። አየህ፣ ስለዚህ የያዝከውን እውነት ሁሉም ብትጠይቃቸው እንዲህ ተደርጌ እንዲህ ተደርጌ ነው የሚሉ። So መደረግ እውነቴን ያስቀይረኛል ወይ ነው። ይሄ አውቀው አውቀው ለሄዱት ነው። አሁን እኔ ክርክር ከነሱ ጋር ሲገባ ይገርመኛል። አውቆ የተኛ ቢቀሰቅሱት ምን አይልም አይደል የሚባለው? ለምን ትደክማለህ ከነሱ ጋር? አየኸው፣ በቃ ምንም እንዲህ አይነቱ ሰው እንደውም ጌታም ተናግሯል፣ ያሳዝነኛል። ይሄ አንዴ እውነትን ያወቁትን ተመልሰው ደግሞ ወደ ጥፋት የሄዱትን ሰዎች መመለስ አስቸጋሪ ነው ይላል። ከእንደዚህ አይነት ሰዎች ጋር ጊዜ ማጥፋት ተገቢ አይደለም ነው። ለሌሎች ግን ሳይገባቸው የሄዱ ሰዎች ፍቅረ ኢየሱስም እንደሚለው እስቲ let's go to back አደል እያልን ያለ ነው። እስቲ ወደኋላ ሄደን ክርስትናን እንፈትሽ፣ ወደ ኦሪጂኑ እንምጣ፣ ቤተ ክርስቲያንን እወቋት። ቤተ ክርስቲያንን ሰፈር ውስጥ ባለ በአንዲት እማሆይ አጋጣሚ የሆነ ነገር ለመልአኩ ስትል በሰሙ አንድ እማሆይ መመዘን ምን አይነት ስህተት ነው? ቤተ ክርስቲያንን ቢሮ ውስጥ ባለ መጽሐፍ ቅዱስ በማያውቅ በአንድ ኦርቶዶክስ የኢትዮጵያ ቤተክርስቲያን እንዲህ ናት ማለት ምን አይነት አይምሮ ነው? ስለዚህ ለእንዲህ አይነት ሰዎች እስቲ ውጡ። ቤተክርስቲያን መጽሐፍ ቅዱሳዊ ናት፣ አንድ ሐዋርያዊት ናት፣ ሁለት ዓለም አቀፋዊት ናት የኢትዮጵያ ቤተክርስቲያን። ስለዚህ መጽሐፍ ቅዱሳዊ ናት ስንል እስቲ ከመጽሐፍ ቅዱስ አኳያ የኢትዮጵያን ቤተክርስቲያን በደንብ ይመርምሯት። ቅድም ብየዋለሁ ለፍቅረ ኢየሱስ መልስ የሌለው ሃይማኖት ውሸት ነው። ልንገራችሁ፣ እኛ መልስ ያለው እምነት ነው የያዝነው። መወያየት የማንችልበት ነጥብ የለም። መልስ የሌለው ሃይማኖትም የለንም። ይኸውልህ እዚህ ቦታ ላይ እኔ መመለስ አቃተኝ ማለት አስተውል፣ ቤተክርስቲያን መመለስ አቅቷታል ማለት አይደለም። አየኸው፣ ብዙዎቹ የሚቸገሩት እዚህ ጋር ነው። አሁን ቲክቶክ ላይ ውርርድ ሆኗል። ይሄን አልመለስክልኝም፣ መልሰህልኛል፣ እንደዚህ አይደለም። አንተ መመለስ ሊያቅት ይችላል። አንተ አቃተ ማለት ቤተክርስቲያን አቃታት ማለት አይደለም። እኔ በራሴ አቅምና ንባብ ደረጃ ነው የምመልስልህ። ስለዚህ እኔ ለሄዱ ሰዎች ዝም ብሎ ከኦርቶዶክስ መጀመሪያ እወቁ። መሄድ እኮ መቼም ይደርሳል፣ ችግር የለም። መቼም ትሄዳለህ። በቃ አስሮ የሚይዝ ሰው የለም። ስለዚህ ቤተክርስቲያንን መጽሐፍ ቅዱሳዊት መሆኗን፣ ዓለም አቀፋዊት መሆኗን፣ ሐዋርያዊት መሆኗን በአግባቡ ማወቅ ነው። አውቀው ግን የሄዱትን ሰዎች ደግሞ እዚህ ጋም ተጠይቄያለሁ። እነሱን ለመመለስ ምን ጥረት አረግ? ምን አረጋለሁኝ? ምን አረጋለሁኝ? የሚፈልጉትን እኮ purposely ነው የሚያጣምሙት። አውቆ የሚያጣምምን ሰው ደግሞ በጉልበት አታቀናውም። የጌታ ትምህርት አስተውላችሁ ከሆነ ልትድን ትወዳለህ ነው። ጌታ በጣም የሚገርመኝ አንድም ቦታ ላይ በጉልበት መዳን አለብህ ብሎ ያዳነው ሰው የለም። 38 ዘመን በደዌ ዳኛ በአልጋ ቁራኛ የተያዘውን ሰው ልትድን ትወዳለህን አለው። አዎ ጌታ ሆይ ነው አደል ያለው። እወዳለሁ፣ ዘመዶች የሉኝም፣ መላእክት መጥተው ውሃውን ያናውጡታል፣ ቀድሞ የሚገባ ይድናል፣ እኔን ማን ያስገባኝ አለው። የመዳን ፍላጎቱን ሲነግረው አልጋህን ተሸክመህ ሂድ፣ እኔ ዘመድ ሆንኩ አለው። ስለዚህ ልትድን ትወዳለህ ነው። በሁለት ከፍለህ እንድታይልኝ ነው። አውቀው ተገፋው፣ ተጎዳው፣ ተበደልኩ ብሎ ሄደን ሰው ምንም አታደርገውም። እየመዘዘ እየመዘዘ ስለ ቤተክርስቲያን የሆነ ነገር ይናገራል፣ በረከቱን ያጣል። ጭቅጭቅ አያስፈልግም ከዚህ ጋር። ሳያውቁ የሄዱ ግን ኑ እወቋት ቤተክርስቲያኗን፣ ኑ ተረዷት ቤተክርስቲያኗን፣ ትኮሩባታላችሁ ነው መልሴ።
እናመሰግናለን፣ እናመሰግናለን ከልብ። አሁን ግልጽ ነገር ነው። እውነቱን አውቀው በጥቅም ይሄዱ አሉ። በቃ በጥቅም እውነቱን ትክክለኛነቷን አውቀው በጥቅም ይሄዱ አሉ፣ ሳያውቁ ይሄዱ አሉ። ይሄን ነው እኛ የምንለየው ማለት ነው። እና ያን ደግሞ ምክንያታዊ ነን ብለው የሚደረድሩት ነገር በአንድም በሌላ የራሳቸው እንጂ ስለዚህ ቤተክርስቲያንን ከግለሰብ እንለይ አንድ ግልጽ ነገር ነው። እና ዶክተር ምልክት እያሳየኝ ነው። ዶክተር።
በድጋሚ እንዴት አመሻችሁ ሁላችሁንም። ወንድማችን ላከ ወንጌል፣ ዲያቆን ያሬድ ስማቸውን ነው በደንብ የማውቀው። በአጋጣሚ እንደዚህ በደንብ in person አላውቃቸውም እውነት ለመናገር ማለት ነው። ግን ያው እንደተባለው በተለይ ብዙ አስተዋጽኦ ያደረገው የቤተክርስቲያን ልጅ ወንድማችን ስለሆኑ ያው ከኛው ጋር መሆናቸው እኔም እንደ ሌሎቻችሁ እንደ ሁላችሁም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። አሁንም በአገልግሎት እንዲበረቱ ነው አደራ የምንለው። እዚህ ላይ አንድ እንግዲህ ያው ከ conversation ኑ መካከል የሰማሁት ላይ ትንሽ reflect ማድረግ ፈልጌ ነው።
አሜን።
እንግዲህ ከዚህ በፊት ከእርሶ ጋርም የነበሩ ወንድሞች፣ የሁላችንም ወንድሞች የነበሩ፣ አሁን ደግሞ በቤተክርስቲያን በሌላ ወገን ሆነው የራሳቸውን መንገድ እየሄዱ ያሉ ወንድሞች I think በቃ አሁን በክህደት ውስጥ ነው ያሉት። ጸሎት በጣም ትክክል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሁሉ ትጸልያለች። በተለይ ደግሞ በስህተት ጎዳና ስለሚሄዱ ልጆቿ ተመልሰው ወደ በረቷ እንዲመለሱ ስለምትፈልግ ዘወትር ትጸልያለች። የእኔም ልብ እንደዛው ነው። የይቅርታ ልብ ያስፈልጋል በሚለው አምናለው። ለተሳሳተ ሰው ጸሎትና እገዛ ያስፈልገዋል ብዬ አምናለሁ። ግን at the same time ደግሞ reality ውንም አስረግጦ ማስቀመጥ ያስፈልጋል። እነዚህ ወንድሞች የፈለገ አይነት በደል ቢደርስባቸው፣ እንደተባለው መድረክ ቢከለከሉም፣ ከተለያዩ ሰዎች ጋር ተቃርኖ ውስጥ ቢገቡም፣ በዛ ምክንያት መገፋት ቢደርስባቸውም ለክህደታቸው ምክንያት ግን እሱ ነው ብዬ አላምንም። ምክንያቱም አንድ ሰው ጥቅም ስለቀረበት እርስዎ እንዳሉት ቆንጆ አድርገው አስቀምጠዋል። እርስዎ ዛሬ እኮ እዚህ መካከላችን የተገኙበት ምክንያት በመገፋት ምክንያት ወይ በግል ቅሬታ ምክንያት ቤተክርስቲያንን ለማስቀየም ወይም ያለውን መሰረታዊ የእውነቱን ትክክለኛ እምነትዎን ጥለው መሄድ ስላልፈለጉ ነው። እና የአንድ ሰው ክርስትና የሚለካውም ደግሞ እንደ እርስዎ ነው። እንደዚህ በፈተና የሚጸና ሰው ነው ትክክለኛ አማኝ የሚባለው እንጂ ተገፍቻለሁ፣ ነገ ሊያስቀይመውኛል፣ መድረክ ከልክለውኛል ብሎ ፍጹም ይዞት የነበረውን እምነት ወርውሮ ጥሎ ከዛ ተቃራኒ የሆነ ቅድም እንደተባለው ሲዘምረው የነበረውን ሁሉ በጭቃ ቀብቶ ያከብራቸው የነበሩትን መላእክት፣ ያከብራት የነበረውን ድንግል ማርያምን እየተሳደቡ እያዋረዱ ቤተክርስቲያንን እያንቋሸሹ እዚህ አያደርስም። እና I think ለሁላችንም የሚያስተምረን የሚመስለኝ አንዱ የእነዚህ ወንድሞቻችን ችግር የዚህ የ group ጉዞ ይመስለኛል። ምክንያቱም ይሄ group በ group ተዋቅሮ የሚካሄድ ነገር የነገሌ group የሚባል ነገር በቤተ ክርስቲያን ውስጥ exist ማድረግ የለበትም። እነገሌ የሚባል group አያስፈልግም። በቃ ዲያቆን ከሆነ ዲያቆን ነው። በአንድ ደብር ውስጥ ታቅፎ ወይም በጠቅላይ ቤተ ክህነት ስር ሆኖ ያገለግላል። አለቀ። ካህንም እንደዛው እንጂ የነገሌ የነገሌ group፣ የነገሌ የነገሌ የዘማሪያን group፣ የነገሌ የነገሌ የሰባኪያን group ወደ ትምክህት ያደረሳቸው ይመስለኛል። ምክንያቱም በስብከታቸውም በአካሄዳቸውም መዝሙሩን በተመለከተ ከኛ በላይ ማን ዘማሪ አለ፣ በስብከቱ ከኛ በላይ ሰባኪ ማን አለ፣ ስብከታቸውን ወደኋላ ብንመለከት ትምክህትና ንቀት፣ እብሪት የተሞላበት ነበር አብዛኛው፣ በተለይ ወደ መጨረሻ ጥለው ከመሄዳቸው በፊት ማለት ነው። እና I think ለሁላችንም ትልቁ ትምህርት ምንድን ነው? አገልጋይም ብንሆን፣ ካህናትም ብንሆን፣ ዲያቆናትም ብንሆን፣ ዘማሪያንም ብንሆን ቤተክርስቲያኒቷ የራሷ ቀኖና አላት፣ ዶግማ አላት። በአባቶቻችንና ከአባቶቻችን በተማርነው መሰረት በትህትና ራስን ዝቅ በማድረግ ነው እንጂ የግጥም ጸሐፊዎቹም እኛ ነን። ከኛ በላይ ግጥም ጽፎ ጥሩ መዝሙር የሚያመጣ የለም። መዝሙሩንም ከኛ በላይ የሚመራው የለም፣ የሚዘምረው የለም። ስብከቱንም ከኛ በላይ አሳምሮ የሚሰብከው የለም። ይሄ እናከብረዋለን የሚሉትን እግዚአብሔርን ይሸፍንና ወደ ግለሰብ ልዕልና ይመጣል ማለት ነው። እና እኔ I think በዚህ አሁን በሚጠቀሱት ውይይት ላይ በተጠቀሱት ወንድሞቻችን ዙሪያ ያስተዋልኩት ክፍተት የሚመስለኝ እሱ ነው። አሁንም በቤቱ ላለን ለሌሎቻችን ትልቅ ትምህርትም የሚሆነው ይሄው ነው። እኛ አንድ ኢምንት ነን፣ ጠብታ ነን። ከጠብታም ያህል አንሆንም። ምክንያቱም ቤተክርስቲያኒቷ በጣም በጣም ሰፊ፣ ብዙ ሀብት ያላት፣ ብዙ መምህራን ያሏት እንደመሆኗ ማለት ነው። እና ይችን ለማለት ፈልጌ ነው። ምክንያቱም እኔ ማንም excuse ሊሰጥላቸው አይገባም። በቃ ክደዋል፣ በክህደት መንገድ እየሄዱ ነው። አሁንም እያስተማሩ ያሉት ነገር የክህደት ነገር ነው። ምንም አይነት excuse ቢመጣ በቃ ከክህደት ውጭ ሌላ excuse የለውም ለእኔ ማለት ነው። በእኔ እይታ ከተሳሳትኩ ታርሙኛላችሁ። አንድ ሰው በቃ እግዚአብሔር አምላኬ አይደለም ካለ በቃ ክዶ ነው እንጂ ኦ እዛ ጋር መድረክ ስለተከለከለ ነው ወይ እነ እንትና ስላባረሩት ነው ወይ ቤተ ክህነቱ እንዲህ ስላደረገው ነው ወይ የሆነ group መድረክ ማይክራፎን ስለቀማው ነው። No, that is not excuse። በልቡ ያሰበውን፣ ህሊናው ያወጣው ያወረደውን፣ ያመነበትን ክህደት በጣም አስረግጦ መሄድ ያስፈልጋል ብዬ ስላሰብኩ ነው። ወደ እርስዎ ስመለስ እንግዲህ አሁን ይቅርታ እንዲጠይቁ ተጠይቀውም ከነበረ፣ መመለስዎን በደብዳቤም እንዲገልጹ የጠየቁት አካልም ከነበረ አላውቅም። Detail እግዚአብሔር በሚያውቀው ስለ እርሶ ብዙ አላውቅም። እውነት ለመናገር ዛሬ ነው በደንብ ከ conversation የሰማሁት። እንደሱ ካለ እኔ እንግዲህ ከመንፈሳዊነት አንጻር፣ ከትህትናም አንጻር፣ ለቤተ ክርስቲያን ጥቅምም ሲባል፣ ራስንም ዝቅ አድርጎ ከማስገዛትም አንጻር የተጠየቀውን ነገር ማሟላትና ሙሉውን መንገድ መከተል እኔ ክፋት አለው ብዬ አላምንም። ነገር ግን እርሶ ባስቀመጡት ለጉዳዩ እንግዲህ ከእርሶ በላይ ሌላ ባለቤት የለውም። ስለዚህ አይ እኔ መጀመሪያውንም አልሄድኩም፣ አሁንም በቤተ ክርስቲያን ውስጥ ነኝ። የነበረ confusion ነበር። ይሄም ከወንድሞቼ ጋር በነበረኝ ቅርበትና ጓደኝነት ነው። እኔ ግን የነሱ ህብረት አይደለሁም ካሉ ይህንን ደግሞ እኛም በጸጋ መቀበልና ወደፊት ደግሞ እንዲመጡልን። አሁን እንግዲህ ብዙ ሰዎች እንዲናገሩም የሚፈልገው እንዲያሳውቁም የሚፈልገው በቃ አለ አይደለ ተገልጠው የድሮ የነበረውት አገልግሎት ያለ ጉድለት እኮ እንዲሆን ከማየት ከመጓጓትም ጭምር ነው በመሰረቱ። እርሶም በሙሉ ልቦት ዘና ብለው ወደ አውደ ምሕረት መጥተውም ሙሉ አገልግሎት የተሟላ እግዚአብሔር በሰጠው ጸጋ ማቅረብ ካለቦት ማቅረብ እንዲችሉ ነው። ምክንያቱም ያላወቀ ሰው መጥቶ ሊተናኮልም ይችላል። ለቤተ ክርስቲያን ተቆርቋሪ ከመሆን ክብረ ነክ ነገር ሊያደርግ ይችላል። ሌላም ሌላ እንቅፋትም ሊገጥሞት ይችላል። ያ እንዳይሆን አሁን ለምሳሌ እህታችን ማናት ዘማሪዋ ምርቴ፣ አሁን እሷ ለምሳሌ ይቅርታ እንደጠየቀች ሰምቻለሁኝ። በቤተ ክርስቲያን አውደ ምሕረቶችም በተለያዩ ቦታ እየተገኘች ታገለግላለች። እንደዛ እንዲሆን ማለት ነው። እና አሁንም ቢሆን ሁላችንንም እግዚአብሔር ከተሳሳተ መንገድ ከመሄድ ይጠብቀን፣ በቤቱ ያጽናን ሁላችንንም። እርስዎንም ደግሞ ስላየሁት ያሬድ አደመ ሲባል famous name፣ ስሙን አውቀዋለሁ። አደመ ሲጨመር ነው ያወቅኩት እንጂ ያሬድ ነው ያሬድ ነው ሲሉ ከታች ማንኛው ያሬድ ነው እያልኩ I was puzzling፣ ግን አደመ ሲጨመር ስሙን አውቀዋለሁ in combination፣ in person ግን አላውቀውትም። ዛሬ ስላወቅኩት በጣም ደስ ብሎኛል። መምህራችን ላከ ወንጌል እግዚአብሔር ይስጥልኝ ስለሰጡትም ቅድም ያስተማሩትንም ትምህርት ሰምቻለሁ። መጀመሪያ በጥንተ አብሶ ዙሪያ በጣም ደስ የሚል ነው። ስለዚህ ስለሱም ደግሞ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። ይህችን ማለት ፈልጌ ነው። ቢንዬ thank you።
እናመሰግናለን፣ እናመሰግናለን።
ሰላም ሰላም።
እሺ ቆይ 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 ወንዴ፣ ቆይ ወንዴ mute አድርግ። አላወቅኩም። ቆይ ወረፋ አለ ወረፋ፣ ይቅርታ። እሺ፣ አባታችን ጂማንን አውቀዋለሁ እና ግን አባታችንን እድል ድገም ልስጥ። መምህር መላኩም መጥተዋል።
መልካም ፍቅረ ማርያም ጊዜ ፍቅረ ኢየሱስ ይቅርታ ጊዜ አልወስድም፣ ግን አንድ ነገር እንደው ትንሽ የተምታታ ነገር ስላለ ለማለት ፈልጌ ነው።
በመጀመሪያ ደረጃ እኔ አሁንም መምህር ያሬድ አደመ ነው የምለው ለእውነት ከሆነ፣ ምክንያቱም ከሌሎች ቅድምም ስም ስለተጠቀሰ መጥቀስ አለብኝ። ከነ በጋሻውና ከናሰግድ ጋር መምህር ያሬድን ማገናኘቱን የጥሩ አይመስለኝም ለእውነት ከሆነ፣ ምክንያቱም እነሱ በኋላ የመጡ ሰዎች ናቸው። ያሬድ አደመ ማለት በማህበረ ቅዱሳን በተለይ ደቡቡን ክፍል ሐዋሳን፣ ዲላን፣ ቅድም ያነሳሁትን ወናጎን፣ ደግሞ ከዛ አለፍ ብሎ ይርጋ ጨፌን ከሌሎች ወንድሞች ጋር በደንብ ያቀኑ ያስተማሩ ናቸው። እኔ እንግዲህ የማውቀውን ነው እኔ መናገር የምችለው። በጣም ከማህበረ ቅዱሳን ጋር የሰሩት ስራ አሌ የማይባል በጣም ትልቅ ስራ ነው። አንዱ ይሄ ነው። መምህር ያሬድ አደመ እንግዲህ የጤናም ባለሙያ ናቸው እኔ እስከማውቀው ድረስ፣ አሁን በምን ስራ ላይ እንዳሉ ባላውቅም ይሄ ነው። የነ በጋሻውን ካነሳን ለእውነት እንናገር ካል ከጀርባ መከታ ነበራቸው፣ ጋሻ ነበራቸው፣ የሚተማመኑበት ነበር። ወቅቱ ያግዛቸው ስለነበረ ቤተ ክርስቲያናችን ውስጥ ነው በግልጽ የክህደት ትምህርት ሲያስተምሩ፣ ነገር ግን ስጋዊ መከታ ስለነበራቸው ማንም ሊገፋቸው አልቻለም። በወቅቱ በራሳቸው ጊዜ ነው የወጡት። እዚህ እንኳ በምኖርበት ሀገር መጥተው 19 ደቂቃ አስተምረው፣ በጋሻው አስተምሮ ከ19 ደቂቃ ውስጥ 19 የዶግማ ስህተት ትምህርት አስተምሮ ነው ሄደ። ይህንን በአደባባይ አውግዘናል። ከዚህ እኔ ካለሁበት ሀገር ከተመለሰን በኋላ 3 ሳምንት ሳይሞላው በግልጽ ወጥቶ ሄደ። እነሱ በግልጽ ወጥተው የራሳቸውን አሁንም ድርጅት እንበለው እምነት ሳይሆን አቋቁመው ሄደዋል። የመምህር ያሬድ አደመን የሚወቀስበት የሚመስለኝ እንዲያው ልናገር ካልኩኝ ዝምታው ነው። የክህደት ትምህርት አስተምሯል የሚል አላገኘሁኝም፣ በመድረክም አላየሁኝም። ግን ዝምታው ያንን እንደ ተባባሪ ያስቆጥሮታል። ይሄ በጣም ትልቁ ስህተት ነው ለእኔ ለወንድማችን የምለው ማለት ነው። ለምሳሌ እነ አይመረን እኮ ወንድማችንን ማየት እንችላለን። አይመረ በግልጽ ወጥቶ ሄዷል። አሁን እሱም የእሱም የሚታይ ነበረ። እንዲያውም በእኔ መድረክ ጋብዤዋለሁ አንዴ። ግን በግልጽ ወጥቶ ስህተቱን አምኖ ስለመጣ አሁን የቤተ ክርስቲያን ልጅነቱን ቀጥሎ ከሌሎች ወንድሞቻችን ጋር አገልግሎትን እያካሄደ ነው። ወንድማችን ያሬድ እንደ ውግዘት ተላለፈበት የሚልም አላየሁኝም። ለቤተ ክህነቱ ቅርብ ነኝ ለእውነት ከሆነ። ነገር ግን ዝምታው እንደ ተባባሪነት ስላስቆጠረ ይሄንን ሙያ ይሄንን አገልግሎት ስላለ ሰዎችም ግፊት ቢኖርም እኔ መምህር ያሬድን የምለው አሁንም ወደፊት መምጣት ብዙ አባቶችንም እንደምትቀርብ አውቃለሁ። ለምንድን ነው የማትቀርበው? ሰዎች ቢገፉም ሰዎች ቢያርቁም ከአባቶቻችን ጋር በመቀራረብ የራሳችን ስርዓተ ቤተክርስቲያን አለን። እንደ ድሮ ልጅነትህ መቀጠል አለብህ፣ መደባበቅ አለብህ ብዬ አላምንም እና እንዲያው ይችን ለማለት ነው። ሰዎቹ ከነበጋሻው ጋር ያለውን ልዩነትና የነበሩበትንም ዘመን የነበሩበትንም አገልግሎት በደንብ ለይተን ማወቅ አለብን ለማለት ፈልጌ ነው። አሁን በእኔ ቦታ ሌላ ሰው ገብቶ እኔ ከታችሁኝ አዳምጣለሁኝ። እግዚአብሔር ያክብርልኝ።
ከልብ እናመሰግናለን አባታችን። ምናልባት ወንዴ ከየት ነው ወንዴ? ወንዴ መልሱን ከመለሱ በፊት
በመጀመሪያ ቢኒ አመሰግናለሁ እድሉን ስለሰጠኝ። ይሰማል? በመጀመሪያ አመሰግናለሁ። እንኳን አደረሳችሁ ሁላችሁ ነው።
እንኳን አብሮ አደረሰን።
እና ቢኒ እኔ ከዱባይ አካባቢ ነው። ቢኒ በግል ላወራህ ፈልጌ ነው። ብዙ ጊዜ I think የሆነ ጊዜ አግኝቼ ነበር ከመምህር ምህረት አብ ጋር። ነገር ግን ያው ነገሮች ስላልተመቹ እና አንዳንድ ማለትም በህይወት ተሞክሮ ብዙ ጊዜ የአንተን ምክሮች እሽና አጣ ስለነበረ ቢኒ follow አድርገኸኝ በውስጥ ብታወራኝ በጣም ደስ ይለኛል።
እሺ ወንዴ ይኸው follow አድርጌ ያለው ስልክ ቁጥሬ ተቀምጦልሃል። ቦቲምም አለኝ 0911 18 66 89።
18 66 89 በዋትሳፕ ማናገር ትችላለህ። ዱባይ እኮ ነበርኩ 8 ወር 9 ወር ሙሉ። እሺ ወንድዬ ከልብ ነው የምናመሰግነው። ይኸው ስልክ ቁጥሬ
እጽፍልሃለሁ፣ በውስጥ እጽፍልሃለሁ ቢኒ ከመለስክልኝ።
ኧረ እመልሳለሁ እመልሳለሁ። እሺ ወንድሜ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን።
ሰላም ሁኑልን ወንድሜ።
ሰላም ሁኑ። እሺ።
አዎ ዱባዮችን focus አደርጋለሁ በደንብ እና አንዳንዶችን አግኝቻለሁ ዱባይ ላይ። አንዳንዶቹ ማህተብ ልበጥስ ስል ያሉኛል እና ምናልባት እንግዲህ ያው እዚህ ጋር አባታችን አሉ መምህር ያሬድ በሁለቱ በተነሱት ሀሳብ ዙሪያ ሀሳብ ይችሩና መምህር መላኩና ጂማን ከዳላስ ነው እንዴ?
Yeah ቢኒ እንዴት ነህ?
እሺ፣ መምህር መላኩ ይጨምሩ መሰለኝ። እሺ መምህር መላኩን እንስማ። ምናልባት ቅርብ ስለሚሆነው መምህር መላኩ።
በጣም እናመሰግናለን ወንድሞቻችን ሁላችሁንም፣ ዶክተር ፍቅረ ኢየሱስ፣ ፍቅረ አብ፣ ጂማን፣ ኤልሲ ገብረ መድህን፣ ውዱ መምህራችን መምህር ያሬድ ጥሩ ዜና ነው የሰማነው እና እግዚአብሔር ይህንን ዜና ስላሰሙን እግዚአብሔር ይስጥልን ማለት እንፈልጋለን። ሁላችሁንም አመሰግናለሁ። እኔም አንድ ሀሳብ ሰጥቼ ከዛ መምህር ያሬድ እሱ ላይ ሀሳብ እንዲሰጡ ብዬ ነው። ቅድም ሲያስቀምጡ አንደኛው በመገፋት ቤተክርስቲያንን አውቀው ወይም ደግሞ በሆነ external pressure ከቤተክርስቲያን የወጡ ግን ትምህርቱን የሚያውቁ ሰዎች አንድ ቡድን ብለዋል። ሁለተኛ ቡድን ደግሞ ትምህርቱን ባለማወቅ ግን የሄዱ ከቤተክርስቲያን ከመንጋው የተለዩ አሉ ብለው ለሁለቱም መፍትሄ አስቀምጠዋል። ያው ለመጀመሪያው ምንም ማድረግ አንችልም የሚል እና ያው ወደ እንግዲህ ከሰው አቅም በላይ እንደሆነ አይነት ነገር ብለውናል። እሱ ላይ ሀሳብ መስጠት ይቻላል። Still ግን የእሳቸውም የተለየ ሀሳብ እንደሚኖራቸው ተስፋ አደርጋለሁ። ያው ተስፋ አንቆርጥም። እውቀት መዳንን ካልሰጠ ጥቅም የለውም እና አውቀው ወጥተዋል ያልናቸው ሰዎችም ጭምር ስም መጥቀስም እንችላለን። መርጌቶች ምን ተብሎ ምናምን አሁን የሚያደርጉትን ወይም የሚያውቁትን እውቀት ወይም የሚናገሩትን ስንሰማ እንዳላወቁም ነበር እንደ ያሰኛል እና እውቀታቸው ላይም ጥያቄ እንድናነሳ ተደርገናል። ግን ስለዚህ እውቀት ያነሳቸዋሉ። እኔ ሶስተኛ ቡድን ብንጨምር ሌላውን የሚያካትትልን ይመስለኛል። ሶስተኛው ቡድን ማለት በእኔ እይታ በኃጢአት የወደቁ ሰዎች እና ኃጢአቱን መቋቋም ሲያቅታቸው፣ የሰይጣንን ፈተና መቋቋም ሲያቅታቸው ሸሽተው ማምለጫ ድንኳን ፍለጋ ጀመሩ። በጣም በሩ ሰፊ የሆነ ድንኳን ከኛ የሚወጡትን ሊወጡ ያሰፈሰፉትን፣ ጾም የከበዳቸውን፣ ዝሙት የከበዳቸውን፣ ቢኒ አሁን ይሄንን ስል መቼም ስም ሁሉ መጥራት ይችላል። ሁሉንም ትዝ ይለዋል ምን እያልኩ እንደሆነ። እና ከአንድ ሚስት በላይ በቤተክርስቲያን የማይገባ ግብር ውስጥ የነበሩ፣ ገንዘብ አምላክ የሆኑ፣ በትዕቢት የተነፉ፣ ምክንያቱም ትዕቢት አርእስተ ኃጣውእ ከምንለው አንዱ ነው አይደል? አፍቅሮ ነዋይ ትዕቢትም አንዱ ነው እና ትዕቢት በቃ ኃጢአት እላያቸው ላይ ሆኖ ያው እግዚአብሔር ሁላችንም ይጠብቀን። በዚህ አጋጣሚ የመጀመሪያው ጸሎታችን እሱ ነው። መቼም አባታችን በጸሎት ሲያሳርጉ እኛ ሰሚዎቹን በሙሉ ከኃጢአት እግዚአብሔር እንዲጠብቀን ያደርጉልናል። አባታችን ይፍቱን ይባርኩን። በዛው መጥተዋል። ስለዚህ የእኔ ሀሳብ ሶስተኛ ቡድን ብንጨምር የኃጢአት አረንቋ ውስጥ ወድቀው ቤተክርስቲያን የምትሰጠው ትምህርት ስላልተስማማቸው በኃጢአታቸው ምክንያት አፍረው ወደኋላ የተመለሱ ሰዎች እና ከዚህ በረት የወጡ ሰዎች አሉ። ስም ብንጠቅስ በጣም ትልልቆቹ እነኚህ እንደ አሳ አንበሪ የሚታዩት እዛ ገብተው ቤቱንም የሚያውኩት ከዚህ ቡድን ያሉት ናቸው። ጾምና ምጽዋትና ስግደት፣ ቅዳሴና ሰዓታት ወይም ደግሞ ዝሙትን ማሸነፍ፣ ገንዘብን መጥላት፣ ለቤተክርስቲያን ምጽዋት ማድረግ ያቃታቸውና በዛ የፍሬ ማፍራት ያቃታቸው ሰዎች ይመስሉኛል። እና ይሄኛው ቡድንን እንዴት እናድርገው ብለን አብረን ስለነዚህ ማሰብ እንድንችል ይሄ ቡድን አብሮ ቢፈጠር ምን ይመስልዎታል? አውቀው የወጡ አሉ። እሺ፣ ተገፍተው በስራ ማጣት ምናምን አንድ ቡድን ቅድም ያሉት ለእነሱ መፍትሄ እርስዎ የሚጨምሩና ወይ እነ መምህር ፍቅረአብም ሌሎቻችሁም ቀሲስም መፍትሄ ለሶስቱም ቡድን ማስቀመጥ እንችላለን፣ ሀሳብ መስጠት እንችላለን። ግን አሁን የእርስዎን ሀሳብ ሶስተኛ ቡድን ፈጥረው እንዲያስቡ ብዬ ነው። ሁለተኛው ቅድም ያልነው ባለማወቅ የወጡ፣ በቃ የእውቀት ማጣት፣ በቃ ስዕል ይመለካል ብለው የወጡ፣ እነኚህ በጉር ድንብር የወጡ ሰዎች አሉ። እነዛን በትክክል በማስተማር መመለስ ይገባል። እውቀት በማስተማር፣ እውቀት በመስጠት፣ የቤተክርስቲያን ትምህርት በመስጠት መመለስ ይቻላል። ሌሎቹ ግን በትዕቢትም በገንዘብ መውደድም በዝሙትም ተጠልፈው የወደቁና የሄዱ አሉ። ይህንንም አብሮ ጨምሮ ይዩልን ለማለት ነው። የእርስዎን በተመለከተ ቅድምም ከዚህ በፊት የተናገሩት ተናግረዋል፣ ዶክተርም ተናግረዋል። ትህትናም አንድ ነገር ነውና ለእርስዎ እኔ ወደ ላይ መናገር አይገባኝም። ግን እርስዎም የቀረቡልዎት ጥያቄዎች ከነበሩ እንግዲህ በእግዚአብሔር ፊት ሆነው ነው የሚነግሩን፣ ወይም ደግሞ ለእኛም መንገር አይጠበቅቦትም። ግን ህዝበ ክርስቲያኑን ሰሚዎቻችሁን አስበው ሌላውን ነገር ትተው እንደው ወደ ቅድስት ቤተክርስቲያን ተመልሰው ወደ አገልግሎት እንዲቀየጡ የቀረቡልዎት ጥያቄዎች ከነበሩ ስለ ፍቅርም ስለ ትህትናም ስለ እግዚአብሔርም ብለው እኔ I think የሚያስፈልገውን እርምጃ እንዲራመዱ፣ ወደፊት እንዲራመዱ፣ ይቅር እንዲሉ ጥሩ ይመስለኛል። እኔ አሁን እህታችን ቅድም በስም ስለጠቀሰች ላንሳት፣ ወይም ደግሞ መምህር አመረንም ማንሳት እንችላለን። በቃ ምንም ጥያቄ የለውም። ማንም ነጥሎ ሊያቸው አይችልም ከእኔ ወይ ከሌሎቻችሁ እዚህ ካለ ነው በሙሉ። ምክንያቱም በቃ ይቅርታቸውን በሙሉ ቃል ነው የተቀበልነው። እግዚአብሔር ተቀብሏቸው እኛ ልናርቃቸው አንችልም። እና እርስዎም የቀረበልዎትን እርስዎ ነው የሚያውቁት። ግን እንደው ምናልባት ባይቀርብም እንኳን ገፍተው እንዲህ ነበረ፣ ከዚህ ቡድን ጋር በዚህ መንገድ በዚህ መንገድ ሰው አስቦኛል፣ ግን እኔ አይደለሁም ብሎ ራስንም ነፃ ማውጣት ጥሩ ስለሆነ ዝምታውን ሰብረው ሁላችንንም ቢያስደስቱን መልካም ነው። ቅድስት ቤተክርስቲያን፣ መላእክት፣ ሁሉም ይሄ ህብረቱ በሙሉ ደስ ይለዋል እና የእሱ አገልግሎት አሁንም አሁንም የሚፈልግ ብዙ አለ። እርሶም ያን አገልግሎት ካላገለገሉ ይጠየቃሉ እና እስኪ ይችንም አብረው ያስቡበት ለማለት ነው። እግዚአብሔር ይስጥልን ፍቅረ ኢየሱስ።
እሺ፣ ቃለ ሕይወት ያሰማልን። ምናልባት ቀሲስን ይፍቱን ካልም በኋላ አንድ ሀሳብ ጨምርና okay፣ ቀሲስ ወጡ። ምናልባት ጥሩ ነው። ቅድም ምን ያንስቸው ነበር፣ አንዳንዶች ኃጢአት እያሰደዳቸው ነው ብያለሁ። ሁለት የመጀመሪያዎቹ ሰዎች ግን በመገፋት ብቻ አይደለም እሳቸው ያሉት፣ አውቀዋት በመገፋት ብቻ ሳይሆን በቀል እንደገና ለ revenge ነው የተነሱት። በግለሰቡ ቤተክርስቲያን የማትለውን ማለት በበቀል ብለው ያነሱት ነገር አለ። እንግዲህ መምህር እኔም by the way እኔ ዛሬ ነው እንዳልኳቸው ያወቅኳቸው። ሌላው ግን እግረኛው ሚዲያ እግረኛው ሚዲያ እያላችሁ ነው ያላችሁት። እኔ እግረኛው ሚዲያን አላይም በነገራችን ላይ፣ በግልጽ አማርኛ የምነግራችሁ ማለት ነው። ከዚህ በፊት አንድ አጀንዳ ነበረ ሆን ተብሎ የቦሌ መድኃኔዓለም የተነሳው ነገር በየደብሩ ተደርጎ ሌላ አጀንዳ ስለነበረ በውስጥ ይህን ሰው ገስጫለሁ፣ ተናግሬያለሁ። መጨረሻ ላይ ከኔ ጋር ሌላ ነገርም ሊል የፈለገበት ነገር አለ ከእህታችን ሶፊ ጋር። ይህም ሌላ ነገር ሳይሆን እኔ እግረኛው ሚዲያንም አላምነውም። አንዳንድ ጊዜ እግረኛው ሚዲያና ሞጣ ለእኔ አንድ አይነት የሆኑብኛል፣ በግልጽ የምነግራችሁ ማለት ነው። በግልጽ የምነግራችሁ ማለት ነው። እና አላየውም። ምክንያቱም ኦዲት ይደረግ ተብሎ ሊኬድበትና በመሀላችን ሰው ገብቶ ነው እናሱ ያስተካከል አቁም ብየው ማለት ነው። እና ኦርቶዶክስን አውቃታለሁ ብሎ ያዙ ይልቀቁኝ የመሀል ሰፋሪ ጴንጤ ሳይ ጴንጤ የሚመስል፣ ኦርቶዶክስ ሳይ ኦርቶዶክስ፣ ለዛውም በኦርቶዶክስ ሚዲያ ቢሮ ላይ ገንዘብ የሚበላ ሰው። እና እኔ በንታቡን በውስጥ ልክ ልኩን ነግሬዋለሁ። ሲሞክረኝ ዳግም ስሜንም ማንሳ ብየዋለሁ። ቦሌን ኦዲት ያስደረገ ቀን አሁን ሁላችሁ ጉዳችሁ ወጣ። በዚህ አጋጣሚ በነገራችን ላይ በዛ በቦሌውን ጉዳይ እዛ በመድኃኔዓለም ቤተክርስቲያን ለነበሩት ለሰዎች አባቶች ሁሉ ደውያለሁ። ማናቸው የጋሽ ትእዛዙን ሁሉ ደውዬ ተናግሬዋለሁ። ምን መሆናችሁ ነው? ቁማር እኮ ነው። የመንግስት አጀንዳ እኮ ነው። ለቤተ ክርስቲያን እኮ ነው ጠላትነት እየተፈራ ያለው። አቁሙ ብያለሁ። ወደ ሌላ አልተሄደም። የካ ሊኬድ ነበረ ቀጥሎ ስለዚህ እኔ በዚህ አጋጣሚ መምህር ያሬድን አላየዋቸውም፣ በእግረኛው ሚዲያ ማለት ነው። በእግረኛው ሚዲያ አላየዋቸውም እና ምናልባት ለሳቸው ስል አያለው አሁን እዛ የነበረው interview ግን ምንም አይጠቅመኝም። እዛ ላይ already ዛሬ አግኝተናቸዋል። ዝምታዎ ብዙዎች እንዲጠፉ ምክንያት ሆነዋል። ዝምታ በራሱ አደጋ ነው። ወርቅ ነው የሚባለው ነገር እንትን አይደለም በነገራችን ላይ። እና እሳቸው ደግሞ ይመልሱ። አሁን መምህር መላኩ ወደ ሶስት አድርገውታል። ትክክል ነው። ቅድም ምን ያስቻለው እሳቸው እየሰሙ አንዳንዶቹ ኃጢአት አቅቷቸው ማስቀደስ አቅቷቸው መጾም አቅቷቸው ዝሙቱ ከሶስት መውለድ ከምናምን በማስረጃ እኮ ነው እኛ የምንገልጠው ማለት ነው። ስለዚህ እኚህም ብንከፍላቸው ጥሩ ነው። ግን ሄደው አሁን እነዚህ ሰዎች በሰው ተገፉ፣ ምንም ተሆነ እውነቱን አውቀው ተገፉ። ሄደው ያሳዩት በቀል ግለሰቦቹ ላይ አይደለም፣ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ላይ ነው። ይሄ ቁጣ ያስነሳል። ከኛ ይልቅ ደግሞ እሳቸውን ሊያማቸው ይገባል ብዬ አምናለሁ። እና በእነዚህ ሀሳብ ዙሪያ ሀሳብ ችሩ። እግረኛው ሚዲያ እግረኛው ሚዲያ ስላላችሁ ነው። እኔ እግረኛው ሚዲያን አላየውም። አሁንም እየሰማኝ እንደሆነ አውቃለሁ ማለት ነው። እኔ ዩቲዩብ ለፍራንክ አልሰራም። አፈር ይበላ በግልጽ እዚህ 8 ሰዓት 10 ሰዓት የምንቀመጠው በቃ እንዲህ አይነት ነገር ለመስማት ነው። እና ይቀጥሉ መምህር ያሬድ።
እሺ፣ በጣም አመሰግናለሁኝ። በጣም ገንቢ አስተያየት ነው ከዶክተርም አሁን መላኩም አባታችን ገብረመድህንም የሰማሁት። አንዳንዴ ከሰው ጋር ማውራት ጥሩ ነው፣ ዝምታ ጥሩ እንደሆነ ውይይት በሚፈጥርባችሁ ነገር አለና ደስ ነው ያለኝ። ተደጋግሞ ስለ መገፋት የምሰማው እዛሽ ጋም እያነበብኩ ነው እና አንድ በግልጽ የምነግራችሁ ነገር ችግር አፈታት የሚባል ነገር አለ እና ችግር አፈታት እንደ ሀገር እንደ ኢትዮጵያም አንችልም። እውነት ለመናገር እንደ ቤተ ክርስቲያንም ችግር መፍታት አንችልም። ብዙ ችግሮቻችን ርቀው ሌላ ነገር ይዘው ይመጣሉ። አሁን እንደ ኢትዮጵያ ቁጭ ብለን ተነጋግረን የምንፈታቸው ችግሮች ሚሊዮኖች በጦርነት እንዲያልቁና እንዲራቡ ያደርጋል። እና አንዳንዴ ለምንድን ነው ይሄ ችግር አፈታት የማንችለው? ቤተ ክርስቲያን ውስጥም ውስጥ ልንፈታ የምንችላቸው ነገሮች ፍርድ ቤት እየሄዱ ሚዲያ ላይ እየወጡ እንዴት ቤተክርስቲያንን እንደሚያስወቅሷት ሁላችሁ የምታውቁት ነው። ይሄ ችግር መፍታት ካለመቻል ነው። በዚያ ጊዜ የነበረው አገልግሎት ችግሩን ለመፍታት አሁን እዚህ ላይ ስም ማልጠራቸው በጣም በጊዜው ከፍ ባለ ደረጃ የሚያገለግሉ ሰዎች ሞክረው ነበረ። ሰዎች ሳይወጡ ሁሌ ችግር ስትፈቱ በተቻለ መጠን ይሄ with zero cost፣ በትንሽ cost፣ ምንም ብዙ ነገር ዋጋ ሳትከፍል ችግርን መፍታት። ለምሳሌ እነዚህ ልጆች ሳይወጡ ችግሩን መፍታት ይቻል ነበረ። ስለዚህ እኔ መገፋት የምለዋን ቃል የምጠቀማት ምንድን ነው? ዳህጠ ልሳን ይባላል በቤተ ክርስቲያን። ዳህጠ ልሳን ማለት ምንድን ነው? Purpose አውቆ አይደለም የሚሳሳተው፣ ወይ ከትምህርት ማነስ ወይ ትምህርት ላይ ሲቸኩል። አሁን ዛሬ አንድ የለቀኩት እንትን አለና ዝናብ ውስጥ እየቀረጹኝ እየተጠመቅኩኝ ቶሎ ብዬ ብዙ ቀዝቃዛ ውሃ ስለማለት ራጉኤል አልኩኝ ሩፋኤልን እና ራጉኤል ራጉኤል እኔ እኮ title ኡን ሩፋኤል ብያለሁ። መሀል ላይና መጨረሻ ላይ የቅዱስ ሩፋኤል ብያለሁኝ። አሁን ይሄ ዳህጠ ልሳን ነው። Purposely የሩፋኤልን በዓል ለራጉኤል ለመስጠት አይደለም። እንዲህ አይነት ዳህጠ ልሳኖች ትምህርት ውስጥ ነበሩ። አንደኛ። ሁለት ሰው የወላችሁ ሰው ያነበበውን ነው የሚሆነው። ብዙ ጊዜ ቅድስት ሥላሴ መንፈሳዊ ኮሌጅን ብትሄዱ አንድ የተለመደ ነገር ነበረ። በዚህ በፕሮቴስታንት ምሁራን የሆኑ የውጭ ሰዎች የተጻፉ ጽሁፎችን የማንበብ፣ ምክንያቱም የእኛ ጽሁፎች አብዛኞቹ ግዕዝ ናቸው። ግዕዝና አማርኛ ትርጉም ናቸው። የኮፕቲኮቹንም ለማንበብ አንዳንድ ሰዎች መጥተው እስኪተረጉሟቸው ድረስ ጥልቅ እንግሊዝኛ እውቀት ይፈልጋል። ስለዚህ በቀላሉ የተገኘው ፍቅረ ኢየሱስ ካወካቸው እዚህ አዲስ አበባ ስቴዲየም ዙሪያ ካሉ መጽሐፍት መሸጫ የፕሮቴስታንት ቤቶች የተገኙ ናቸው። ስለዚህ ለስብከት እነሱን መጠቀም የሚገርማችሁ እነዚህ ልጆች ላይ ብቻ አልነበረም። ብዙዎች እንደዚህ አይነት refer የማድረግ ነገር ከዶግማ ውጭ ያሉ ነገሮች እና ሲሰበኩ ደግሞ የእኛ አይመስሏችሁ የሆነ የሆነ ኦርቶዶክሳዊ ባህሪ ያጣቸው ታጡባቸዋላችሁ። እንዲህ አይነት ችግሮች ነበሩ። እነዚህን ችግሮች በመግባባት መፍታትና at least ልጆች እንዳይሄዱ እንዳይወጡ ማድረግ ይቻል ነበረ የሚል እኔ ጽኑ አቋም ነበረኝ። ደግሞ እማቃቸውም የመነጋገሪያ መድረኮች ነበሩ።
ንግግሩ ይጀመራል። አንድ ያስታውሳለሁ። አሁን እከሌ እከሌ እዚህ ጋር አልልም። ጧፍ ገዝተን ዕጣን ገዝተን ደብረ ሊባኖስ ተልኮ ዘማሪውን ነበሩበት፣ ከማህበረ ቅዱሳን የነበሩ ሰባኪዎች፣ ትልልቅ ሰባኪዎች ነበሩበት። ከዛ ህዝቡ የሆነ ነገር ሲላቸው ይፈሩና ያን ውይይት ያቆሙታል። እንዲህ አይነት ውይይቶች ለምሳሌ 10 ከሄደ አምስቱን ልናድን እንችል ነበረ የሚል ነው እንጂ መገፋት compensation ሊሆን አይችልም። Compensation ማለት ምንድን ነው? አይ ስለተገፉ ነው ምን ያድርጉ የሚል ሃይማኖትህ እኮ ነው፣ መዳኛህ እኮ ነው። መገፋት አይደለም እኮ። በነፍስ ቢመጡብህ ቆመህ እኔ ይሄ ነኝ ብለህ ጸሎት ሃይማኖት እየደገምክ ከክርስቶስ ፍቅር ማን ይለየኛል እያልክ እኮ መቆም አለብህ። ስለዚህ ይቺ ቃል ይሄ ለይቅርታ አይ እንግዲህ ምን ያድርጉ ለመባል የተጠቀሰች አይደለችም። አስተውላችሁ እንድትሰሙኝ የፈለግኩት በምንም ምክንያት አንዴ ለቅዱሳን የተሰጠች ሃይማኖት ይላል። በቃ አንዴ የተሰጠችን እምነት አለችኝ፣ እሷን ቆሜ ነው ምንም ቢመጣ እንኳን አይደለም የሰው። ስለዚህ እኔ መገፋት የምትለው ቃል ምንድን ነው? ችግሮች ሲመጡ ችግሮቹን የፈታንበት መንገድ ልክ ስላልነበረ ትንሽ ልጆች ማትረፍ እንችል ነበር የሚል፣ የተወሰኑ ልጆችን ማትረፍ እንችላለን የሚል አቋም ስላለኝ ነው። አሁን መላኩ ለጠየቁት ጥያቄ ሶስተኛው group እውነት ነው። መቼስ ጌታም ሲያስተምር በጠበበው ደጅ ነው አይደል የሚለው። ሰፊው በር አለ፣ ሰፊው መንገድ አለ። በጌታ ትምህርትም ሰፊው መንገድ በፈለክበት ሰዓት ጸሎት መጀመር፣ በልተህ ጸሎት መጀመር፣ ጾም የሌለበት ስፈልግ ጾም አለው። ከዛ ደግሞ ጾሜ የፈለግኩትን እበላለሁ ነው። ኦርቶዶክሳዊ ሕይወት እንዲህ አይደለም። ኦርቶዶክሳዊው ልምምድ እንደዚህ አይደለም። ቅዳሴው እንደምታዩት ነው። አጽዋማቱ እንደምታዩት ነው። ይሄ ሁሉ ይኸውላችሁ፣ እኔ እኮ መጾም ካቃተኝ ጾም ትክክል አይደለም አይደለም ምለው። በቃ እኔ የጾም ምግብ አልወደድኩም ልብላ ወይ ያመኛል ልብላ ብዬ ማስፈቀድ ካስፈለግ እንጂ ጾም ትክክል አይደለም ወደሚል conclusion አልገባም። ጾም ይቀነስልኝ አልልም። በፍትሐ ነገሥትም አድሉ ለጾም ይላል፣ ወደ ጾም አድሉ ይላል። ተመልከቱ። የቅዳሴ ሰዓት ረዝሞብኛል አይደለም። ቅዳሴ እኮ ከእግዚአብሔር ጋር መነጋገር ነው። ከቀዳሹ ጋር አይደለም ብታወሩት፣ እግዚአብሔርን ነው የምታወሩት፣ እግዚአብሔርን ነው የምታነጋግሩት። እና ይሄ አሁን መላኩ ያሉት ነገር በጣም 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 እውነት ነው። መሰጠት የሚፈልግ መንፈስ ቅዱስ ጸጋ የሚፈልግ ህይወት ነው። እኛ ራሳችን ቆምን የምንለው እኮ ለማስቀደስ እንዴት ነው የምንፈተነው? ጾሞ ለመቆየት እስከ 9 ለመቆየት፣ ከዛም ደግሞ አሁን እኮ አንዳንዴ የእኛ ጾም ትክክል ነው እንዴ? Table ሙሉ ብፌ አድርገን በልተን የምንጾመውን እሱን ቀንሰን እስቲ እንደው በአንድ ሽሮ ጾም መጨረስ። በገዳም እኮ ይኸውላችሁ እንጀራውን ተውት፣ ምስሩን ተውት። ዳንኤል እንደ ጾመው ማለፊያ እንጀራ አልበላውም፣ ውሃና ጠጅ ባፌ አልገባም የሚለው የለ ነብዩ ዳንኤል። በገዳም በገብስ ቆሎ ከጀመሩ ጾሙን ወደ ባቄላ አይዞሩም ጾሙ እስኪያልቅ። ለምን? ከገብስ ወደ ባቄላ መዞር እንደ እንትን እንደ አማራጭ እንደ እንትን እንደ ምቾት ተቆጥሮ ተመልከቱት፣ ምቾት ነው ብለው በጀመሩት ይጨርሳሉ። ለቆምነው እንኳን ኦርቶዶክሳዊ ህይወት ተመልከቱ፣ እግዚአብሔር ካላገዘን እግዚአብሔር ካላስቻለን እንዴት ከባድ እንደሆነ እናውቀው የለም ወይ? እንኳን ነፃነት እንደፈለግ ሆናለሁ ወደሚባልበት መስመር መሄድ። ሁለት ሶስተኛው ነገር ሌላ ከኃጢአቱም ውጪ ኦርቶዶክሳዊት ቤተክርስቲያን በጣም organized የሆነ structure ያላት ቤተክርስቲያን ናት። ምንድን ነው structure ማለት? በተለይ እኔ አቡነ ቴዎፍሎስ የሚባሉትን ቅዱስ ፓትርያርክ ካወቃችሁ ከአቡነ ተክለ ሃይማኖት በፊት የነበሩት ለቤተ ክርስቲያን ትልቅ ባለውለታ ናቸው። ለምን በሉ ቃለ ዓዋዲ የሚባል መጽሐፍ አለ፣ ፈልጋችሁ እዩት። ቃለ ዓዋዲ ማለት በአቡነ ቴዎፍሎስ የተዘጋጀ የቤተ ክርስቲያን አደረጃጀት ነው። ተመልከቱ፣ አደረጃጀት ተሰርቷል። ማንም ሰው አሁን ፍቅረ ኢየሱስ ውጭ እንዳለ ይገባኛል፣ የት ሀገር እንዳለ ባላቅም፣ ቤተ ክርስቲያን መስራት ቢፈልግ እንደ ፕሮቴስታንቱ የፈለገውን ተከራይቶ ገንዘብ በራሱ እየተቆጣጠረ መሮጥ አይችልም። ኦርቶዶክስ ቤተክርስቲያን ውስጥ ይሄን አትፈቅድልህም። እንደውም አንዳንዴ ውጭ ትንሽ ወደ አሜሪካ ተበላሽቷል። ሁሉም በሲኖዶሱ ነው control የሚሆነው፣ በጠቅላይ ቤተ ክህነቱ ነው። እዛ ግን ሂድ፣ ሚስትህን ገንዘብ ያዥ ታረጋለህ፣ የአጎትህን ልጅ ሂሳብ ተቆጣጣሪ ታረጋለህ። ከዛ በኋላ የኑሮ ለውጣቸውን እያያችሁ ነው። ምን ጫማ የስንት ሺህ ዶላር ጫማ አድርጎ እንደሚሰብክ፣ የስንት ሺህ ዶላር ሱፍ አድርጎ እንደሚሰብክ ህይወቱን ሰርቶ አይደለም የቀየረው። ተመልከት፣ የኦርቶዶክስ ቤተክርስቲያን ይሄን አትፈቅድልህም። አየው፣ የወጡት እኮ ልጆች የራሳቸው church ከፍተው የለ እንዴ? Control እኮ everything ገንዘቡን ይቆጣጠሩታል። ስለዚህ ይሄን እኮ እዚያ አያገኙትም። ስለዚህ መላኩ ያ የህይወት ጥያቄ ብቻ አይደለም፣ የገንዘብ ጥያቄ ራሱ ሊመለስልህ ይችላል ወደዛ ከሄድክ ብዬ ነው እኔ የማምነው። ስለዚህ እነዚህ ነገሮች ሁሉ ረግጦ መጣል እና እምነት በምንም የምትቀይረው አይደለም። በድህነት እኮ ሰለሞን ይናገራል እኮ፣ በቃ ድህነት እኮ ይሻላል፣ እንትን ጎመን መብላት ይሻላል እኮ ፍቅርና እውነት ባለበት ቦታ ላይ ቆመህና። እኔ ሶስተኛው አማራጭ በጣም ትክክለኛ አማራጭ ነው። ሌላ ልጨምር የምፈልገው ለምሳሌ መምህር አይመረ ተጠቅሷል። እኔ በቤተ ክርስቲያን ውስጥ መጽሐፍ መምህር ናቸው። በጣም ትምህርታቸውን ከምሰማና ከማደንቀው ሰው ነው እና ሄደ ሲሉኝ ገርሞኛል። መምህር አይመረ ምን ብለህ ነው የምታስተምረው አንተ? የብሉይና የሐዲስ ኪዳን መምህር ነው፣ ቅኔ አዋቂ ነው። ካጎደለም አውቆ ነው የሚያጎለው። አሉ አሁንም እየወጡ ገድል እንዲህ ነው ገድል እንደዛ ነው የሚሉ ዘይ ነው። እውነቱን እኮ ያውቁታል። እና እንደዚህ አይነት ሰዎች አንደኛ ተሰልፈዋል፣ ሲመጡ ይቅርታ ሊጠይቁ ይችላሉ። Officially ተቃውመዋል። እኔ ይቅርታ መጠየቅ ሁላችሁም እንዳላችሁት ለወንድሞች ለምትወዱኝ አክብራችሁ አገልግል ለምትሉኝ ሰው ቀላል ነው። ግን ሃይማኖት ቀይሬያለሁ ብዬ ግን ይቅርታ አልጠይቅም። ይሄ እኮ ተመዝግቦ ነው የሚኖረው። አንደኛ ያልካድኩትን ነገረ ማርያም፣ ያልካድኩትን ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ቁርባን እንደ ካድኩ አድርጌ አሁን የሚያስማማኝ ጥሩ ነጥብ ለምን ዝም አልክ? በጣም እስማማበታለሁ። እውነት ነው። ግን ምክንያቶች አሉኝ። ግን ምክንያቶቹም አጥጋቢ አይደሉም። ዛሬ ላይ ሆኜ ሳስባቸው አጥጋቢ ምክንያቶች አሉ። ከዚህ ውጭ ግን በሃይማኖት ጉዳይ ግን እንዴ ቅዱስ ጳውሎስ እኮ መመካት ቢያስፈልግ ይላል እመካለሁ፣ ሐዋርያት ናቸውን ሐዋርያት ነኝ ይላል። እንዲህ ናቸውን። እውነቴን ነው የምላችሁ። እኔ በኦርቶዶክስ አስተምሮ ላይ ያለኝ እምነቴ ትምክት ካስፈለገ ከማን ለጓደኞች የምነግራቸው ነው። በእውነት ነው መመካት ካስፈለገና እንደዚህ ነበርኩ ሃይማኖታዊ ችግር ብዬ አልጠይቅም። ለምን ይሄ እኮ ያስጠይቃል፣ በመንግስተ ሰማይም ያስጠይቀኝ። ይሄ እኮ ሃይማኖት ነው፣ እምነት እኮ ነው። እምነት እኮ ቀላል ነገር አለ እንዴ? የደከምኩለት እኮ ነው። ዝም ብዬ ኖርኩበት እኮ ነው እንጂ የጥቅም ተካፋይ መሆን ያቅተኛል እንዴ? አብሬ የዘለልኩኝ አብሬ የተራገጥኩኝ እስከ ዛሬ ድረስ እኮ እየወጣሁ መናገር ችል ነበር እኮ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲያ ናት። አያት። ስለዚህ እንዳላችሁት ለምን ዝም የሚለው ያስማማኛል። ሃይማኖታዊ ጉዳይ ግን እኔና እግዚአብሔር በእውነት እግዚአብሔር ልቤን ያውቃል። ደግሞ ምስክሮችም አሉኝ እስከ ዛሬ እያቆረብኩ ያኖርኳቸው በስርዓተ ተክሊል እንዲያገቡ አድርጌ ያቆምኳቸው ብዙዎች አሉ። ዙሪያዬ ላይ ምስክሮቼ ናቸው። የሚነበቡ መጽሐፍቶቼ ናቸው። የእኛ የጋራ ወዳጆች አንዳቸውም እኮ እነሱን ተከትሎ የሄደ የለም። አንድ ሰው መቁጠር እንችላለን። አቶ ከሌ ወይዘሮ ከሌ ብለን ለምን ቆሙ? ቆመን ቀሲስ አለ ራሷ ምርት ያለች ቆመን እኮ ስላስተማርናቸው የቆሙ ሰዎች ናቸው። እና ይሄ ነው። ከዛ ውጭ ግን እኔ ይሄ ተገፍቶ የሚለውን በእንትን እንድትወስዱ ትፈልጋለሁኝ። በቃ ሌሎች መንገዶች ነበሩ። በቃ አይስበኩ እነሱን አኒ ከሚለው ነገር በፊት ትንሽ ምክክሮች ቢኖሩ ከ10 አገልጋይ አምስቱን ማትረፍ እንችል ነበረ የሚል አቋም እንጂ ይሄ ምንም compromise ለማድረግ ይሄ ለማቻቻል የምንጠቀምበት word አይደለም። እኔ ሶስተኛው አማራጭም ስለተመቸኝ በሶስት አድርገን አይተን ሰዎችን ወደ እናት ቤተክርስቲያናቸው ለመመለስ ያሉትንም ለማቆም ይረዳናል ነው ፍቅረ ኢየሱስ።
እሺ፣ ከልብ እናመሰግናለን፣ ከልብ እናመሰግናለን። እንዳሉት ነው። ዝምታው ብዙዎችን ጎድቷል። አሁንም ደግሜ የምናገረው ለቀሲስ አሸናፊም የነገሩኝ ይሄ ነው። 6 ዓመት ዝምታ። በነገራችን ላይ መምህር ሃይመረ ገና ሚዲያ ላይ ሳይወጡ መምህር ሃይመረን አናግራቸዋለሁ። ሰለሞን አቡበከርንም መምህር ሃይመረንም። ይልቁኑ መምህር ሃይመረ ፕሮቴስታንቱም ውስጥ ሆነው የጻፉት መጽሐፍ አለ። ስለሱ እንግዲህ መጽሐፍ እንግዲህ ከአባቶች ጋር ጨርሰዋል ብዬ አስባለሁ። ኢገስት ላይ library ውስጥም ነበሩ። ግን አናግሬያቸዋለሁ። ከአንድ ሁለት ጊዜ ተደዋውለን አናግሬያቸዋለሁ። ዞሮ ዞሮ ወጥቶ ትምህርት ማስተማር ብቻ ሳይሆን መጽሐፍ እስከ መጽሐፍ ተደርሷል። እርሶ ደግሞ በዚህ ጉዳይ ውስጥ የለውበትም፣ እኔ ወጥቼ አላስተማርኩምም አልካድኩኝም፣ ስለዚህ ዝምታዬ ነው ከተባለ አሁንም የዝምታው ጉዳይ ብዙዎችን አስተዋጽኦ አድርጎባቸዋል ዝምታው። ለምን ከነሱ ጋር ስለምትውሉ ተብሎ። ስለዚህ ይሄንን የመጀመሪያው ነገር እንግዲህ እርስዎ ትልቅ የተማሩ ሰው ኖት፣ ይኸው ብዙዎች እየመሰከሩ ነው። እኔ እንኳን አላውቅዎትም ብያለሁ። ከንግግሩ ግን ዛሬ ያሉት የያዙት እውነት ቀድሞም የያዙት እውነት ነው። ይሄን እውነት ይዘው ዝምታው እነዚህ ሰዎች ሲቀጥፉ ሐሰት ሲናገሩ በጣም የእርሶ ዝምታ ቢወጡ ኖሮ፣ እርሶም ቀሲስ አሸናፊም በጊዜው ብትወጡ ኖሮ ብዙዎችን ታድናላችሁ ብዬ አስባለሁ። ግን እንግዲህ ሰው አደለን፣ ሰው አደለን እኛ ማንን እንትን ለማድረግ። እና እውነት ነው፣ እኔ ሃይማኖቴን እስካልካድኩ ድረስ ሃይማኖቴን ክጃለሁ ብዬ እንትን አልልም እና ሃይማኖቴን ስክድ ነው። ዝምታዬ ግን አገልግሎት በፈቃድ ላይ የተመሰረተ ነው። አላገለግልም፣ ዝም ብያለሁ፣ ይሄን አድርጌያለሁ፣ በዚህ ይቅርታ መጠየቅ እንዳለብኝ አምናለሁ። ገዢ ሀሳብ ነው፣ ገዢ ሀሳብ ነው እና ምናልባት እርሶም የንስሐ አባት ይኖሮታል። ቤተክርስቲያን ስርዓትን እየጠበቁ ነው። እኛ እንግዲህ አሁን እዚህ አደባባይ እንዳልኳችሁ ይሄ መድረክ የአስመላሽ ኮሚቴ አይደለም። በነገራችን ላይ ግን ብዙዎች እርግጠኛ ሆኜ የምነግራችሁ አሁን ካላችሁት 500 ምናምን ሰው 200 ሰው ፍራሽ አዳሽ ነው። በግልጽ የምነግራችሁ ማለት ነው። ስለዚህ አሁን እንኳን የተፈጠረው የእሳቸው መገለጥ የተፈጠረው ድንጋጤ እዚህ ቤት እኔ ያውቀዋለሁ በነገራችን ላይ ማለት ነው። አንዳንዶቹ ደንግጠዋል። ስለዚህ አሁን አንዳንዶቻችሁ እዚህ ጋር ዝም ብላችሁ አዎ ይኸው እየተናገሩ ነው ጎሽ። አንዳንዶቻችሁ ጃጅ አታደርጉ። ገብቷችኋል አባባል? በቃ እኮ እየተነጋገርን ነው። እናንተ ሳትጠይቋቸው እኛ እየጠየቅን ነው አደለ? እና በእውነት ለመናገር ሃይማኖት መቀየር ማለት የመጨረሻ ሲኦል መግባት እኮ ነው። በነገራችን ላይ ሲኦል ማስገባት መግባት ነው። በዚህ አልነበርኩም። ዝምታዬ ግን ልክ ነው፣ ልክ እንዳልሰራው አምናለሁ እያሉ ነው። እና አንዳንዶቻችሁ ግን ያልሆነ ጽሁፍ ባትጽፉ ነገት በእውነት ቤተክርስቲያንም እግዚአብሔርም መሐሪ አምላክ ነው እና ነገ እሳቸውን ልንናፍቅ ነገ እሳቸውን ልናይ መናፈቅ ይሻለናል። በእሳቸው ደግሞ በእርግጠኝነት በዛሬው ንግግራቸው ራሱ በቋፍ ላይ ያሉ ሰዎች ይመለሳሉ። በቋፍ ላይ፣ በቋፍ ላይ። በነገራችን ላይ እገሌ እገሌ ያላችሁም አሁንም ሊመለሱ ውስጥ ለውስጥ ስራ እየተሰራ ነው። ቀሲስ ማን ነው ስሙ ጽጌ ስጦታው እኮ እኔ ግንቦት ላይ ላስመልሰው ብዬ ተነጋግረን ቀጠሮ ተይዞ ትዝ ካላችሁ መጀመሪያ ጊዜ እዚህ ታውቃ GM ትዝ ይላችኋል አይደለ? ሚስቱን ወደ 1.5 ሚሊዮን ብር አሰባስቤ አሳክመን ውጭ ሀገር ወስደን ምናምን ከዛ ተመልሶ የሚስት ጤንነት በቃ ይኸው ከአባቶች ጋር እኮ ጨረስኩ ቀጠሮ ይዤ ብሎ እኔ ላይ ተናገረ። ወዲያው ጠለፉት። ከዛ በኋላ በቃ ገንዘብ አሰባሰቡለት። አሁን ገንዘቡን እስከሚጨርስ ይሳደባል እንጂ ጽጌም ሊመለስ ግንቦት ላይ ቀጠሮ ተይዞለን ነበር በነገራችን ላይ። እና ሌሎችም አሁን በዘማሪያን ደረጃ በሰባኪያን ደረጃ ሊመለሱ ያሉ አሉ። አንዳንዶቹ ሳይወገዙ በነዛኞቹ ውግዘት ተደርበው የወጡ ማለት ነው እና አሉ በግልጽ። ከዛ በላይ ግን ትምህርቱን ነው መግለጥ ያለብን። ትምህርታቸው ነገራቸው እነሱ ምን እንዳስኬዳቸው እንደገና ከኔ ይልቅ አሁን እሳቸው በጋሻውን ያውቁታል። በጋሻው ጥምቀት የዘላለም ሕይወት አያሰጥም ብሎ ሲያስተምር እሳቸው ትምህርት ይሰጡበታል። ቅድም አንድ ገዢ ሀሳብ ተናግረዋል። ሰሞኑን እያየኋቸው መልስ እያዘጋጀው ነው። መልስ ልሰጥ እየተዘጋጀው ነው ያለሁት። አዎ፣ እና እንናፍቃለን። ክህነት የሚፈርስበት የቅድስት ቤተክርስቲያን መንገዶች ግልጽ ናቸው። ክህደት እንደተጠበቁ ሆኖ ዳግም ድህረ ጋብቻ ክህነት ያፈርሳል። በእንደዚህ አይነት መንገድ ውስጥ እስካልሄዱ ድረስ አሁንም ወደ ቅድስት ቤተክርስቲያን ከአባቶች ጋር ጨርሰው እርግጠኛ ነኝ ቅርብ ነው ከአባቶች ጋር ዝምታዬ ቤተክርስቲያንን ጎድቷል። አዎ አሁን እኮ ቅዱስ ሲኖዶሱ ያላወገዘውን ሰው አውግዣለሁ ብሎ ያላወገዘውን ሰው ተቀብያለሁ ማለት አይችልም። ቀድሞም አልተወገዙም።
ግን የ gap ክፍተቶች አሉ፣ ዝምታ አለ። ዝምታውን ደግሞ እርሶ ራሶት መጨረስ ይችላሉ። እኔ አሁን ደስ የሚለኝ ነገር ከሆነ ከግለሰብ ሚዲያ ይልቅ EOTC ሄደው ይሄ ነው ሀሳቤ፣ ሌሎች የቅድስት ቤተክርስቲያን መድረኮች ላይ ሄደው ይሄ ነው ሀሳቤ እንዲሉ እንናፍቃለን። የእኛም እኮ ተራ፣ እኔ እኮ አሁን አንድ ተራ ሰው እኮ ነኝ፣ ግን ደስ ይለኛል ከአባቶች ከተነጋግረን እዛ ካሉ ጋር EOTC ጋር ሄዳችሁ ይሄ በእናንተ ምስክርነት ገጠር ድረስ የሳተው አሁን የቢኒያም መድረክ እዚህ ጋር አጭር ነው፣ አጭር ነው እና ግን EOTC ላይ ሄደው ይሄን ነገር ሲናገሩ፣ በነገራችን ላይ መምህር መላኩን በቅርብ follow አድርጓቸው በስልክ ተገናኙ። እሳቸው መምህር ናቸው፣ በደንብ ትተዋወቃላችሁ በእርግጠኝነት ቅድም በተነሱት ቦታዎች ላይም አብራችሁ ናችሁ እና EOTC ላይ ቀርቦ መናገር ዝምታ ቤተክርስቲያኑን ጎድቷል። ሌላ ዝምታ ብቻ አይደለም፣ አለማገልገል የራሱ የተሰጠኝን መክሊት መደበቅ የራሱ እኔን ጎድቶኛል። መሰል ነገሮች ተነስተው እርሶም ወደፊት መጥተው እንደ መምህር ሀይመረ ትልቅ ነገር እንዲሰሩ ተስፋ እናደርጋለን፣ እንጠብቃለንም። እኔም ግልጽ አማርኛ ነው የምናገረው። እኔ ውሸት አልወድም እና ምንድነው ይሄ ፍኖተ ጽድቅ የሚባል አንድ ቡድን አለ። እኔ the last እኔ ከመምህር ሀይመረ ጋር ሰላም ነበርኩኝ። ፍኖተ ጽድቅ የሚባለው ላይ ግን የተሰጠው አስተያየት ነው መጨረሻ መልስ የሰጠውበት በሳቸው ማለት ነው። እና እኔ የሚመቻመች ሰው አልወድም ማለት ነው። ፍኖተ ጽድቅ ውልቅ ያለ ነገር 126 ቪዲዮ እንዲያወርድ አድርገናል። 126 ቪዲዮ እንዲያወርድ አድርገናል። አሁንም ግን ክትትል ያስፈልገዋል ብለን ነው እኛ የምናምነው። እኔም ማምነው በቃ አሁንም ክትትል ያስፈልገዋል። ቪዲዮ መውረዱ አይደለም፣ ቪዲዮ እኮ ተበትኗል። እና ከዛ በተረፈ ግን እኔ እንዲህ ነው እንዲህ ነው ማለት አልፈልግም። ቀጣይ ግን ክትትል የሚያስፈልገው ሚዲያ ነው ብዬ አስባለሁ። እና እሱ ጥሩ ሰው ነው፣ እሱ መልካም ሰው ነው ምናምን ምናምን እና ትውልድ ከጠፋ በኋላ ብዙ ነገር ከተደረገ ማለት ነው። ገንዘብ ስላላችሁ ቤተክርስቲያንን ወዲህ ወዲህ ማድረግ አትችሉም። እውቀት ስላላችሁ ቤተክርስቲያንን ወዲህ ወዲያ ማድረግ አትችሉም። ፍርዱም ከባድ ነው። በነገራችን ላይ ትጎዳላችሁ ሁሌ እንደምናገረው እና እኔ ለመምህር ሀይመረም ትልቅ ክብር ነው ያለኝ። የጻፉት ትምህርት አለ በፕሮቴስታንቱ ዓለም የጻፉት ትምህርትን ማስተባበያ ሌላ መጽሐፍ መጻፍ አለባቸው። ከቤተክርስቲያን ጋር ጨርሰዋል። በጣም ደስ ይለኛል። ገና ብዙዎች ምናልባት አሁን ያውቃሉ ብዬ አስባለሁ። በጋሻውም እንደዚሁ ሊመለስ በቋፍ የደረሰበት ፕሮግራም ነበር። እኔ ያውቃለሁ። መጨረሻ ላይ የተፈጠረውን ነገር እግዚአብሔር ነው የሚያውቀው። በአደባባይ ገሌ ቀርተው ነው ምናምን አንልም። ከዛ በኋላ ነው አሁን እሳቸው ሲወርዱ ማን እንደሚፈልጋቸው አውቃለሁ። በግልጽ የምነግራችሁ ማን እንደሚፈልጋቸው አውቃለሁ። ስለ ቅድስት ቤተክርስቲያን aggressively የሚናገር ሰው እንደኔ ድሮ ተጠርቶ ከንቲባ ቢሮ ሁለተኛ ስለዚህ ቤተክርስቲያን አንድ ወሬ እንዳታወራ ተባለ። ትልቅ ሰው public በቃ በአደባባይ ላይ ያለ ሰው ማለት ራሱ ነው የነገረኝ። ጸጥ በል አንድ እንዳትናገር ከእንግዲህ ተባለ። እሺ። እና እርሶም እንግዲህ ነገ እንግዲህ አሁን ነው ሰማዕትነት የሚመጣው ማለት ነው። እንደው ለእርሶ እኔ ቀና ብዬ አልመክርም። አሁን ነው ሰማዕትነት የሚመጣው እና ጠንክረው ማሳየት ያለቦትን ነገር ወደ ቤተክርስቲያን ለመመለስ እኛ አይደለንም መላሽ አልሄዱምም። ስለዚህ ይሄን በቅንነት እንትን እንዳሉ። ከዛ በተረፈ ግን እዚህ ጋር የምትፈርዱ ሰዎች አደራችሁ፣ የምትፈርዱ ሰዎች አደራችሁ። በቃ ሰው ከተመለሰ ማለት አልሄድኩም ካለ አንድ ረፍት ነው። ዝምታዬ ጎድቷል ቤተክርስቲያንን ካለ ሁለት ረፍት ነው። ተመልሶ መስራት ደግሞ ሶስት ረፍት ነው ማለት ነው። እና ለዚህ ነው እሳቸው ተመልሰው መስራት ይፈልጋሉ፣ ይሰራሉ ብዬ በብዙ አምናለሁ። ለብዙዎች ምክንያት ይሆናሉ ብዬ አምናለሁ። ይህም በቅንነት እንድትረዱ ይሁን። ጂኤም ጤና ይስጥልን። ከዛ በኋላ ዲያቆን ፍቅረአብ።
እንዴት ነው ቢኒሾ ፍቅረ ኢየሱስ? ሁላችሁንም ሰላም ብያለሁ። ዲያቆን ያሬድ አደመ ስላየው ደስ ብሎኛል በጣም። ብዙ ብዥታዎችን ባለቀ ሰዓትም ቢሆን መተህ ስላጠራህ ትንሽ too late ቢሆንም አሁን ላይ ወጥቶ መናገሩ አግባብ ነው። ስላየው ደስ ብሎኛል። በእርግጥ እኔ ብዙ በፊት ነው ልጅ ሆኜ ነው በአገልግሎት ማቅ እንደዚህ አይነት ጥያቄዎች ወደ ቤተ ክርስቲያን በመጡበት ጊዜ የነ በጋሻው ጉዳይ ቤተ ክህነት ከመወገዛቸው በፊት ያው ታውቃለህ፣ እናንተም ስም ይነሳል social media ላይ፣ ፌስቡክ ላይ ምናምን ነገር፣ ግን ቤተ ክህነቱ ወጥቶ አጠራ። ግን ከዛ በፊት maybe በጣም ጓደኛ ይሆናል ብዬ አስባለሁ። በፊት እንደምትተዋወቁ ስለማቅ ዲያቆን እስጢፋኖስ ሳሌ ቄሴ ጓደኛችሁ ነበር መሰለኝ። አገልግሎትም የዛ ሰሞን አንድ ላይ ነበር መሰለኝ የምታገለግሉትና እንደ አጋጣሚ ሆኖ አንድ አካባቢ ነበረ የምንኖረው እና እንደዚህ አይነት ነገሮች ሲነሱ ጠየቅ ነው ምናምን እና በጣም ጥያቄው ሲመጣበት ያው ደብራችንን ታውቀዋለህ፣ መርካቶ አዲሱ ሚካኤል አውደ ምሕረት ላይ ወጥቶ ነው ይቅርታ የጠየቀው። ከዛ በኋላ ደግሞ ያው ፍሬዎቹን የምናየው ነገር ነው። በጣም በብዙ ቤተክርስቲያንን አገልግሏል፣ ደክሟል፣ ብዙ ነገር አድርጓል። ትንሽ ያንተ ዝምታ እንትን የሚለው የነበረው በዛ ነው። ብዙ ችግሮችን፣ ብዙ እንትኖችን፣ ብዙ ነፍሳትን በአንተ ትምህርት በአንተ አገልግሎት ወደ ቤተ ክርስቲያን ማምጣት ይቻል ነበረ ዝም ባልክባቸው ጊዜያቶች ውስጥ። እኔ አሁን ብዙ ነገር ተብሏል። እንደ ጥያቄዎችም ቅድም ዶክተርም የኔም point አንስቶ አንዳንድ ነገር ተናግሯል። እኔ አሁን እንደ ጥያቄ personal ጥያቄ የማረግብህ መች ነው ወደ አውደ ምሕረቱ የምትመለሰው? ወደ አውደ ምሕረቱ ተመልሰ መች ነው ቤተ ክርስቲያንም ምክሳት? ያን የዝምታ ጊዜ ጥፋት እንደሆነ ገብቶካል። እንዴት አድርገ ነው ምክሳት? በአንተ ምክንያት ብዙ ሰዎች ብዥታ ውስጥ ገብቶ ሊሆን ይችላል፣ አናቅም። ወንጌልን በደንብ ስለምታስተምር ያው ብዙ ሰዎች ይከታተሉዋል ብዬ ስለማስብ ማለት ነው። እነዛን ሰዎች መች ነው ወደ ቤተ ክርስቲያን አውደ ምሕረት ላይ መታ አስተምረ የምታጸናቸው? ወደ ክርስቶስ ቤት፣ ወደ ቅዱስ ስጋው፣ ወደ ክቡር ደሙ እንዲደርሱ ወንጌልም መቼ ነው የምታስተምራቸው? ቅድም ቢኒ ጥሩ ነገር አንስቷል። ወደ ሚዲያ ከምትሄድ እንደ ታናሽ ወንድሜ ነኝ እንደው ከአገልግሎትህ እንትን ከማለት ነው ወደ ማህበረ ቅዱሳን ቤት ነው ታውቋለህ። እኔም አውቅሃለሁ እዛ ከነሱ ጋር ትሰራ እንደነበረ ስለማውቅ EOTC ሚዲያ or ደግሞ ማህበረ ቅዱሳን ሚዲያ ላይ ወጥተህ ለህዝበ ክርስቲያኑ እዛ ጋር ያለውን ነገር ብዙ ሰዎች ሊከታተሉ ስለሚችሉ ጥርት አድርገው እንትን ይላሉ። ወደ አባቶች ቀርበህ ወደ ሰበካ ጉባኤ አንድ ሰበካ ጉባኤ እንትን ውስጥ ገብተህ አገልግሎት የሚጀምረው መቼ ነው? ያንን ቀን ነው የምንናፍቀው። ስላየንህ ድምፅህን ስላሰማህ ያለውን ነገር ስለነገርከን እናመሰግናለን። ያው ትንሽ late ቢሆንም ትክሰናለን ብዬ አስባለሁ። በጣም አመሰግናለሁ ሁላችሁንም። ቀሲስ ይፍቱን ይባርኩን፣ በረከቱ ይደርብ።
ቀሲስ ይፍቱን ይባርኩን ስንል ቀድመው ወጡብን።
ሰላም ወንድሜ ቢንያም ፍቅረ ኢየሱስ፣ ሁላችሁንም ሰላም ብያለሁ። ወንድሜ ላይ ከወንጌል መምህር ያሬድ አደመ ስላየው በጣም ደስ ብሎኛል። ሰላም ብያለሁ ሁላችሁን። ትንሽ የማይመች ቦታ ላይ ስለሆንኩ ነው። አንድ 2 ደቂቃ ስጡ።
ይፍቱን ይባርኩን። እንደው አሁን አንዳንድ ሰዎች አይ ያለው እዚህ ውስጥ አንዳንድ ሰዎች ቀኑና ልትሰጡ የተዘጋጃችሁ ሁሉ እያየው ነው። ኧረ ለዛውም እየሰጣችሁ ነው። አንዳንዶች ሲረጋ በሉ ካህናቶች አሉ ባካችሁ እና እንደው ረጋ በማስተዋል ብንመለስ ብንሞላ ጥሩ ነገር ነው እና ይሄ ነው።
ቢኒ፣ ምናልባትም እታች comment የሚያደርጉ ሰዎች ያው እነዚህ ፍራሽ አዳሾች ምናምን ሊሆን ይችላሉ።
አዎ፣ እየቦለኩ ነው። አሁን አንዳንዶች ራሱ ምን ይላሉ? አንተ በእውቀት የበለጠክ ነህ እና